ድነት ግን ላመኑ ብቻ የሚደረግ ነው። ድነት በፍጡር የሚናኝ አይደለም። ፈውስ በፍጡር የሚናኝ ነው። እንዳልኳችሁ በእጽዋት መፈወስ አለ፣ በሕክምና መፈወስ አለ። ከዚህ ዓለም በምናገኛቸው አፍ አብሮን መፈወስ አለ። ከአጋንንትም ፈውስ አለ። እንዳልኳችሁ ከአጋንንትም ፈውስ አለ። ድነት ግን ከባለቤቱ ብቻ ነው። ስለ በጎ ዋጋ ለማግኘት የሚታመሙ አሉ። ንጽህናን ለማግኘት የሚታመሙ አሉ። በመርሰት ምክንያት የሚታመም አለ። በኃጢአቱ ምክንያት የሚታመም አለ። ፈውስና ድነት የተለያዩ ናቸው። የእኛ ዓላማ መፈወስ ሳይሆን መዳን ነው። ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም። አሁን ክፍት የስራ መድረኮች አሉ። በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነስቶ ያለ አንተ ለኔ ካለ ዘማሪ ተና ይሆን የለ ይሆናል። ማንም ተነስቶ የእግዚአብሔር ቤተሰቦች ካለ ሰባኪ ተና ይሆናል። ማንም ተነስቶ ጎርነ ስማ ወገን ስማ ካለ ባህታዊ ተና ይሆናል። ዛሬ እኛ የፈውስ አገልግሎት እርሰ ምናምን ፀሐይ የሚያቆሙ፣ ሰማይ የሚለጉሙ፣ ከዓለም በቃ የተሰወሩ የሚመስሉ የሉም ወይ የሚሉ እኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ ሲሰጠን ምንጣላበት ነው በደጋፊነት። አንዳንዶች የስለላ ባህታውያን ናቸው። የሚሰሩት ስለላ ነው፣ የሚኖሩት ግን ህዝቡ ዘንድ ባህታዊ ነው። ሰላይ ባህታዊ እንዳለ ታውቃላችሁ? ሰላይ ባህታዊ መረጃ information ሰብሳቢ፣ ለቀጠረው የጀት አቅራቢ፣ እኛ ደግሞ አናቅ አባገሌ እያል ፍትፍት አቅራቢ። በተለይ እህቶቻችን እናቶቻችንማ ይብስባቸዋል። አባ አትርሳይ ሳታውቁ ፍትፍት የምትወስዱት ለማን ነው? ቴዎድሮስ ንጉሱ ጉንፋን አሞት ምን ላይ ያዙለት ተብሎ እየጸለዩ ነው። አንዳንዶች የገንዘብ ምንጭ ነው። ብሕትውና የገንዘብ ነው። ዝና፣ ገንዘብ፣ ሰው መታጀብ የሚገኘው ባህታዊ ተራሰ አባወራ ባህታዊ የለንም እኛ። አባወራ የሶስት ልጆች አባት ባለትዳሩ ባህታዊ ተራ የሚባል ማለት ነው። እኛ ጋር ለፍላጎቱ እሱ መጥቷል፣ ተከታዩ ነው የሚለቀን። ባባ አትምጣብኝ፣ ባባ እንዲሆን አልፈልግም ምናምን። በክርስቶስስ እናቴ፣ በክርስቶስስ፣ በቅዱሳንስ፣ በፍጹማን ባህታውያን ተጋዳላዮችስ እነሱ እናስባለን። የሉም የሉም። አንዱ ምን አለ መሰላችሁ? ከእኔና ከክርስቶስ ማን ይበልጣል? ባህታዊ ተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባህታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔም ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው ባህታዊነት እንዲህ ከሆነማ እኛስ ምን ያንሰናል? የአባ ፎቶ ባለበት ሩካቤ አይቻልም ትላለች እንዴ! የእኛ ቤት እኮ የእመቤታችን ስዕል አለ፣ ድንግል ናት፣ ንጽሕት ናት። የመድኃኒዓለም አለ፣ የመላእክት አለ፣ የቅዱሳን አለ። የእነሱ እያለ አብረን ኑረን ይሄ ሰውዬ እንዴት በትዳር የገባል? በህልም መታየት፣ በህልም እየመጡ ስለቴን አምጣ የሚል አንዳንድ ሰዎች አባ በህልማችን ታዩን ይላሉ። በህልም መታየት ቀላል ጉዳይ ነው። ይሄን እናውቃለን። እግዚአብሔር ፈርተነው ነው፣ ፈርተነው ነው። በህልም ይደገማል፣ ያኔ ይደግማል፣ ያነሳል። ከዚያ በኋላ መጣሁልሽ ስለቴን ምናምን ይላል። ከዚያ አባ በቅተዋል። በህልም እየመጡ በመስቀል ስለቴን አሉኝ ይላሉ። ኧረ አልበቁም፣ ምን ያውቃለሁ ይህንን። ኦርቶዶክሳዊ ሰው አነ ዘክርስቶስ፣ እኔ ክርስቶስ ነኝ ነው የሚለው። መንግስተ ሰማያት የሽፍታ መጫወቻ ሆናለቻ እየሰረቁ የሚገቡባት። እኛ እዚህ እንጸልያለን፣ እናንተ ሽፍታ ትወስዳላችኋል። ማስለፍለፍ የብቃት ምልክት አይደለም። ፓስተር እንትና ከእዩ ጩፋ ምን ይለያል? እሱም ያስለፈልፋል፣ እንትናም ያስለፈልፋል። ባህታዊ እንትናም ይዘራል፣ እንትናም በካራቱ ይዘራል። እና ካራቱ ቅድስና ነው። አባ ፍጹም ናቸው። ከሴት ጋር ቢያድሩ እኮ ከመላክ ጋር እንደማደር ነው ይላሉ ደግሞ።
ወወልድ ወመንፈስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንለው በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡር አባታችን ሊቀ ሕሩያን አባ ዮሴፍ የሀገረ ስብከታችን ስራ አስኪያጅ፣ አባቶቻችን ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አበው ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ጉባኤ ስር የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከኔ ጋር ደግሞ የምንማማርበት የትምህርታችን ርዕስ የሚሆነው ፈውስና ድህነት የሚል ነው። ምንድን ነው? ፈውስና ድህነት። በዚህ ኃይለ ቃል እንማማራለን። ፈውስ ምንድን ነው? ድህነት ምንድን ነው? ለእያንዳንዱ ኦርቶዶክስ ያስፈልገዋል ወይስ አያስፈልገው? እንዴት ነው የሚያገኘው? የሚል ኦርቶዶክሳዊ አረዳዱን ገንዘብ እናደርጋለን። ያለን እንጨምራለን፣ የሌለን ደግሞ ተረድተን ለሌላው እናደርሳለን፣ እንተርፋለን። ፈውስ እና ድህነት። ክርስትና ለዚህ ትምህርት መግቢያ አራት በሮች አሉት። ስንት አሉት? አራት በሮች አሉት። አንደኛው ቅብብሎሽ ወይም ትውፊት ይባላል። ቅብብሎሽ ወይም ትውፊት። ሁለተኛ ለቅብብሎሹ መርህ የሚሆነው ህብረት ይባላል። ሶስተኛ ለህብረቱ እውን የሚያደርገው አረዳድ ይባላል። አራተኛ ድህነት ይባላል። ቤተ ክርስቲያን በትውፊት በቅብብሎሽ ማለት ነው። በህብረት በአረዳድና በድህነት የተመሳጠረች ናት። ትውፊት የምንለው የተቀበልነውን ነው። የተቀበልነው ክህነት፣ መስዋዕት፣ አምልኮት፣ አረዳድ፣ ትምህርት፣ አጠቃላይ ኦርቶዶክሳዊ ሁለንተናዊ የሆነው ሁሉ ቅብብሎሽ ነው። እግዚአብሔር ለአበው የገለጠው አባቶቻችን ለትውልድ እየሰጡ እኛም ተቀብለን እየጠበቅ ለሌላው ለመስጠት ነው። በክርስትና ውስጥ ያለን ሰዎች በዚህ ትውፊት ውስጥ ሶስት ድርሻ አለን። መቀበል፣ መጠበቅ፣ መስጠት። ምንድን ነው ያልኳችሁ? ስንት ድርሻ አለን? ምን ምን? መስጠት። ምን ተቀብለናል? ሃይማኖት ከነ ምስጢሩ። እንዴት እንጠብቃለን? እየኖር። ለማን እንሰጣለን? ለትውልድ። ስለዚህ ተቀብለናል፣ እንጠብቃለን፣ እንሰጣለን። ቅዱስ ትውፊት ሁለንተናዊ ኦርቶዶክሳዊ ትምህርቶች በሙሉ በቅብብሎሽ ከአባቶቻችን የተረከብናቸው ናቸው። ለራሱ እዚህ ካለ ሰው ሃይማኖት የሰራ ሰው አለ አለ? እዚህ ውስጥ ካለ ሰው ምንድን ነው ያለ? የተቀበለ። በራሱ ዓለም ዜማ የፈጠረ አለ እዚህ? የለም። ከየት ነው ያመጣ ነው? የተቀበልነው። ዋናዎቹ ከየት አመጡት? ከእግዚአብሔር። ከእግዚአብሔር በመገለጥ ለቅዱሳን፣ እኛ ደግሞ በመቀበል ለትውልድ ደግሞ ጠብቀን በመስጠት የምናስተላልፈው ነው። ትውፊቱ ራሱ ቅብብሎሹ እውነት እንዲሆን ምን አድርገን ነው የምንቀበለው? በህብረት፣ በህብረት፣ በኦርቶዶክሳዊ ህብረት ነው። የግል ትምህርት፣ የግል አረዳድ፣ የግል ቃለ እግዚአብሔር፣ የግል ቤተክርስቲያን፣ የግል ምናምን የሚባል በቤተክርስቲያን ውስጥ የለም። በህብረት ነው የምንቀበለው። በህብረት ነው።
ሁሉም ነገር በህብረት ውስጥ የመጣ ነው። ህብረት የምንለው ደግሞ ማን እንዳንል ራቅ ስንል ቅድም መምህራችን እንደነገሩን በኦርቶዶክሳዊ አእምሮ ውስጥ ሲታይ በክርስቶስ ራስነት፣ በቤተ ክርስቲያን ሕዋስነት አእላፍ መላእክት፣ ነፍሳተ ቅዱሳን፣ ስውራን፣ ብሔረ ሕያዋን፣ ብሔረ ብፁዓን ያሉ እና ግሁሳን በዚህ ዓለም የምንኖር እኛ በአንዱ የወይን ግንድ ቅርንጫፍ ሆነን የምንኖርበት ህብረት፣ ለጊዜው ግን በተጋድሎ ያለን እኛ በምድር ላይ ያለን ሰዎች በጋራ የተቀበልነው ወደ ፍጹሙ ወደማይናወጸው ለመሄድ ማለት ነው። ህብረቱ ራሱ ትክክል መሆኑን በምን እናውቃለን? በህብረት በመረዳት። የግል አረዳድ የሚባል የለንም። ቤተክርስቲያን የግል አረዳድ የላትም። እኔ እንደምፈልገው፣ እንደኔ ሀሳብ፣ እኔ እንደማውቀው፣ እንደኔ ምልከታ፣ እንደኔ ግን የሚባል የለም። እንደኔ የሚባል የለም። ቤተክርስቲያን እንደ ቤተክርስቲያን ነው፣ እንደ ህብረቱ የምንረዳው በህብረት ነው፣ በህብረት ነው። ታዲያ በህብረት የተረዳነው ሁሉ ለምን ስንል መጨረሻችን መዳን ነው። ሁሉም ነገር ከመዳን ትምህርት ጋር ነው የሚያያዘው። እዚህ የተሰበሰብነው ለመዳን ነው። ፀሐይ ይመጣል ለመዳን ነው። የማይመች መቀመጫ ላይ ቁጭ ያለው ለመዳን ነው። ጊዜያችንን አይምሯችንን እዚህ የሰጠን ለመዳን ነው። ከመዳን ውጪ ሌላ ምንም ኦርቶዶክስ ቤተክርስቲያን ዓላማ የላትም። ምናልባት አንዳንድ ጊዜ ቤተክርስቲያን በህልውናዋ ውስጥ የሚመጡትን no የምትለው ከመዳኗ እንዳያቋርጧት ነው። መዳን ሂደቷን እንዳያቋርጥባት ነው። ስለዚህ በእነዚህ ውስጥ ትውፊት፣ ህብረት፣ አረዳድ፣ ድህነትን ይዘን ወደ ምስጢራዊ ወደ ትምህርታዊ ሀሳባችን እንሄዳለን ማለት ነው። ፈውስና ድህነት፣ ፈውስና ድህነት። ፈውስ ማለት መፈወስ መዳን ማለት ነው። ድህነትም ማለት መዳን ማለት ነው። ፈውስም ድህነትም ግሳቸው አንድ ነው፣ ይወራረሳሉ። ፈውስ ተብሎ ድህነት ይሆናል። ድህነት ተብሎ ፈውስ ይሆናል። ፈውስ ይሆናል። ድህነት ብሎ ፈውስ ሲሆን መድኃኔ ዓለም ክርስቶስ ዓለምን ሊፈውስ እንደመጣ ቅዱሳት መጻሕፍት በየስፋት ሞልቷል የሚያስረዱ። ድህነትም ብሎ ፈውስ ሲሆን፣ ፈውስም ብሎ ድህነት ሲሆን በብሉይ በሐዲስ በሊቃውንት በመነኮሳት እጅግ በጣም ብዙ ነው። እና ፈውስ ምንድን ነው? ፈውስ ምንድን ነው ስንል ፈውስ ማለት በአራት ምክንያቶች የሚደረግ ነው። በስንት ምክንያቶች? በአራት ምክንያቶች። ፈውስ ማለት ከስጋ ደዌ፣ ከሕማም፣ ከቁስል፣ ከጊዜው መከራ የምንድንበት ሂደት ፈውስ ይባላል። ከምን የምንድንበት? በዚህ ዓለም ሳለን ከድካማችን፣ ከሕማማችን፣ ከተለያየ ደዌ ብንድን ምን ይባላል? ይሄ ፈውስ ይባላል። አሁን ያመመው ሰው ሐኪም ቤት ሂዶ ድኖ ይመጣ ተፈወሰ። ጸበል ቤት ደርሶ ድኖ ይመጣ ተፈወሰ ይባላል። ዳነ ይባላል አይባልም? ዳነስ ይባላል አይባልም? ፈውስን አገኘ ማለት በነፍሱ ዳነ ማለት አይደለም። ተፈወሰ ማለት ጸደቀ ማለት አይደለም። በዚህ ዓለም ከደዌው አገገመ፣ አገገመ፣ ተሻለው፣ ከሕማሙ ከሚቀጠቅጠው ከሚሰረስረው ታገሰለት ማለት ነው። ድነቱ እዚህ ውስጥ ላይ ነው ያለው። በአራት ምክንያት ፈውስ ይደረጋል። አንደኛው ፈውስ የሚደረገው የእግዚአብሔር መኖር እንዲገለጽ ነው። ምን እንዲሆን ነው አሏችሁ? የእግዚአብሔር መኖሩ እንዲገለጽ። እግዚአብሔር ያለና የሚኖር ነው፣ የሚኖር ነው። ታዲያ የሚታወቀው በስራዎቹ ነው። ስራዎቹ ምንድን ናቸው? ገቢረ ተአምራት ወመንክራት፣ ድንቅ ድንቅ ስራዎችን ማድረግ። በዮሐንስ ወንጌል ምዕራፍ 9 ቁጥር 2 ጀምሮ ዳእሙ ከመ ያስተርኢ ግብረ እግዚአብሔር፣ ዓይነ ስውሩን ማየት የተሳነውን ያንን ሰው በኃጢአተ መኑ ተወልደ ዝ ብእሲ፣ በማን ኃጢአት ተወለደ ቢሉት መድኃኔ ዓለም ክርስቶስ ምን አለ? የእግዚአብሔር ስራ እንዲገለጥ ነው እንጂ ራሱም አልበደለም፣ እናት አባቱም አልበደሉም አለ። ታዲያ ለምንድን ነው? እግዚአብሔር ስራው እንዲገለጥ ነው። ፈውስ ማለት አሞን ስንድን የፈጠረን የሚፈውሰን ደውያት ጤና በእሱ እጅ የሆኑ አምላክ እንዳለ ሀልዎቱን እንድንረዳ ማድረጊያ ነው።
ብዙ ጊዜ አልወስድም በዚህ። ሁለተኛው ፈውስ ማለት የደካማ የወጣን ሃይማኖት እንዲጸና እግዚአብሔር የሚያሳየው ምልክት ነው። የማን ሃይማኖት እንዲጸና? የደካማው ሃይማኖት፣ በጣም የደከመ፣ ልቡ ገራገር የሆነ፣ አቅም የሌለው፣ ድክም ያለ፣ ወጪ ወራጅ የሆነ፣ ገና ያልበረታ ልጅ ጨቅላ የሆነው ሰው በመንፈሱ ደካማ ሲሆን እንዲጸና ፈውስ ይደረጋል። አንድ ሰው በጣም ታመመ፣ ግን በጠና ታሞ ይወጣል ይወርዳል፣ ጸበሉ እምነቱ ምንም ይላል አልዳነም። አንዱ ደግሞ ታመመ፣ ወጣ ወረደ፣ ቶሎ ዳነ። ሁለቱ አንዱ ያልዳነው አንዱ የዳነው ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ያልዳነው ስለ ኃጢአቱ እንዳንል እሱም እየደከመ ነው። የዳነው ስለ ጽድቁ እንዳንል ከዚያ በምን ተለየ? ታዲያ ለምን ይድናል? ሃይማኖቱ ለጠነከረው ደዌን ይሰጠዋል። ሃይማኖቱ ለደከመው ጤናን ይሰጠዋል። ጤናን ይሰጠዋል። ጉዳይ ይሄ ነው። በዚህ ዓለም ተስፋ እንዳይቆርጥ፣ ቀቢጸ ተስፋ እንዳይደርስ፣ ልለውጥ ሃይማኖትን ልተው እንዳይል እግዚአብሔር መኖሩ ለድካሙ ሲል ብቅ ይልለታል። ለድካሙ ሲል። ስለዚህ ፈውስ የሚደረገው አቅም ለሌላቸው ለደከሙ ሰዎች አቅማቸው እንዲበረታ፣ ሃይማኖታቸው ጨርሰው እንዳይተው ለገራገሮች ነው የሚደረገው። በጣም ለገራገሮች። ሶስተኛ ፈውስ የሚደረገው እግዚአብሔር ከፍጹማን ጋር ያለው ፍቅር እንዲገለጥ ነው። ከፍጹማን ጋር ያለው ፍቅር፣ እግዚአብሔር በፍጹማን በአበው እስመ ኩሉ ዘዚአየ ዚአከ፣ ስለዚአየ ዚአከ ውእቱ፣ የኔ የሆነው ገንዘብ ያንተ ነው ይላል ቅዱስ ሉቃስ በወንጌሉ ምዕራፍ 15 ቁጥር 31 ጀምሮ ሲናገር፣ የኔ የሆነው ገቢረ ተአምራት ወመንክራት በሙሉ ለእኔ የሆነው ለእናንተ ነው ብሎ ቅዱሳንን ይናገራል። ቅዱሳን ፍጹምነታቸው ከእግዚአብሔር ያላቸው ፍቅሩ ይገለጽ ዘንድ ለእነሱ ኪዳን ሊሰጥ ይችላል። ከፍጹምነታቸው የተነሳ እግዚአብሔርም ቸር ከመሆኑ የተነሳ ፈውስ ሊያደርግላቸው ይችላል ማለት ነው። አራተኛ ወንጌል ከሁሉ እንድደርስ የወንጌል መስበኪያ መንገድ ነው። ታምራት የወንጌል የመስበኪያ መንገድ ነው። ይቺ ምልክት እስከ ዓለም ፍጻሜ ድረስ ከእነርሱ ጋር ትሆናለች፣ ትከተላቸዋለች። ሂዱ ድውያንን ፈውሱ፣ ሙት አስነሱ፣ ጋኔን አውጡ ብሎ አምላካችን መድኃኔ ዓለም ክርስቶስ ሐዋርያትን ልኳቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ወፈነዎሙ ለ12፣ 12ቱን ሐዋርያት ስልጣን ሰጥቶ ላካቸው እንዲህ። ስለዚህ ፈውስ የሚደረገው በእንዲህና በመሳሰሉት ምክንያት ነው። ፈውስ በማን ነው የሚደረገው? በማን ፈውስ ይደረጋል? ልብ ብላችሁ ተከታተሉ። ወደ ድነት ስንሄድ በደንብ እንዳይጠፋን ሀሳቡ። ፈውስ በማን ይደረጋል? ቢያንስ በሰባት አካላት ፈውስ ይደረጋል። ዋና ዋናዎቹ ሳስታውስ ማለት ነው። አንደኛ ፈውስ የሚደረገው በቅዱሳን አበው ፍጹማን ሊደረግ ይችላል። የቅዱስ ጴጥሮስ ጥላ ድውያንን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ። የቅዱስ ጳውሎስ ልብስ እንደዚሁ ጫፉን ቆርጠው ከድውያን ሲያደርጉት ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ። እንዲህ በመሳሰለው ቅዱሳን ሐዋርያት እና እግዚአብሔርን ሁሉን ትተው የተከተሉት ይፈውሳሉ። በአበው ቅዱሳን በኩል ሊሆን ይችላል፣ ሊሆን ይችላል። ይህ ብዙ ስለሆነ በነገረ ቅዱሳን አጠቃላዩ ሂዶ ማመሳጠር ማየት ነው የሚጠይቀው። ሁለተኛ ከአበው ቅዱሳን ባለፈ በእምነቱ፣ በጸበሉ፣ በመስቀሉ ፈውስ ሊደረግ ይችላል። ፈውስ ሊደረግ ይችላል። ይሄ የሚደረገው ሁር ተሐጸብ በምጥባቃተ ሰሊሆም፣ ሂድና በሰሊሆም ውሃ ታጠብ ብሎ መድኃኔ ዓለም ክርስቶስ እንዳዘዘ እየተጠመቁ እየታጠቡ ማለት በሥርዓተ ጥምቀት በቤተክርስቲያን ምስጢር ውስጥ ፈውስ ሊያገኝ ይችላል። አንድ ሰው ፈውስ ሊያገኝ ይችላል። ይሄ እጅግ ሞልቷል። የነ ንዕማን፣ የነ ኢዮብ በብሉይም በአዲስ ኪዳንም እንዲሁ በየቦታው መልቷል። በእንዲህ አይነት። ስለዚህ በቅዱሳን የሚደረግ ፈውስ አለ። በእምነቱ በጸበሉ በመስቀሉ የሚደረግ ፈውስም አለ። ሶስተኛ ፈውስ በሰውየው የእምነት ጽናት ምክንያት ሊደረግ ይችላል። ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል፣ ሂድ የሚል በወንጌል ተከታታይ ተደጋግሞ ተነግሯል።
ማቴዎስ ወንጌል ምዕራፍ 15 ምዕራፍ 8 በየቦታው ተጽፏል። ሃይማኖት አዳነ የሚል። ስለዚህ በእንተ እለ መጹ ይትፌወሱ ቅዱስ ዮሐንስ አፈወርቅ ስለመጡት ስለ ሃይማኖታቸው ጽናት እግዚአብሔር ፈውስ ሊያደርግ ይችላል። ልብ በሉ። በቅዱሳን በኩል በእምነቱ በጸበሉ እንዲሁም በሃይማኖታቸው ጽናት ምክንያት እንዲገለጥ እምነታቸው ፈውስ ሊያደርግ ይችላል። አራተኛው ፈውስ በእጽዋት ሊደረግ ይችላል። ልብ በሉ፣ ፈውስ በእጽዋት ሊደረግ ይችላል። ኢሳይያስ ነቢዩ ቆጽለ በለስ ይቀባ ነበር፣ ድውያንን ይፈውስ ነበረ። ነቢዩ ኤርምያስ አቤሜሌክን ሲልከው ይኸውና ያለው ቆጽለ በለስ እርሱም እየቀባ ድውያንን ይፈውስ ነበረ። ለኖህም 1000 መድኃኒት ሰጠው ይለናል ኩፋሌ። 1000 መድኃኒት ከማርና ከቅኔ ከእጽዋት ታገኘዋለህ፣ ፈውስበት ብሎ ማለት ነው። በእጽዋት ፈውስ ሊደረግ ይችላል ማለት ነው። መድኃኔዓለም ክርስቶስም ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ ባለመድኃኒቱን ሕመምተኞች ይፈልጉታል ሲል ባለመድኃኒት ያለው የሚያክም ለማለት ነው። አሁን በእጽዋት ተፈወሰ ማለት እጽዋቱ በቅተዋል ማለት አይደለም፣ ቅዱስ ናቸው ማለት አይደለም። በተፈጥሮ የተሰጣቸው ስጦታ ነው። ለምሳሌ በእጽዋት ስንል ይሄ ምን ማለት ነው? እኛ ራሳችን አሞን ሕክምና ብንሄድ ህመማችንን አይቶ ያከመን አካል ዶክተሩ ይሄ ያሞሃል፣ ይሄን መድኃኒት ተጠቀም ቢለን ያንን መድኃኒት ተጠቅመን ብንድን ቢሻለን ዶክተሩ ስለበቃ ስለ ቅድስናው ብዛት ነው ያዳነ ወይስ መድኃኒቱ ነው? ስለበቃ ነው ወይ? በቅቷል እንዳንል በጸሎት አይደለም። ሐሳቡ ምክራዊ ነው፣ ምርመራዊ ነው። ያደረገልን ምንድን ነው? ወደ መድኃኒቱ እንድንሄድ አገናኘን። ቅድስናን አይጠይቅም ማለት ነው። ፈውስ ይሄ ሊሆን ይችላል። በሌላም መልኩ ፈውስ በአምስተኛ ደረጃ በካህናት በኩል ሊሆን ይችላል። በካህናት በኩል በጣም ዝርዝር የሆነውን ጥቅልል እያደረኩ ነው እንድናየው ማለት ነው። ከሰባቱ ምስጢራት አንዱ ምስጢረ ቀንዲል ነው። ምስጢረ ቀንዲል በያዕቆብ መልእክት ምዕራፍ 5 ቁጥር 13 ጀምሮ እንደተገለጸው ወጸሎተ ሃይማኖት ያሐይዎ ለድውይ፣ የታመመውን ሰው የሃይማኖት ጸሎት ይራዳዋል። ካህናት ተሰብስበው ጸሎተ ቀንዲል አድርሰው ከዚያ ይቀቡት ፈውስንም ያገኛል ተብሎ ተጽፏል። በእንተ የሚል መስተበቍዕ አለ። ብዙ ብዙ ትምህርቶች አሉ። ስለዚህ ፈውስ በክህነት በእንዲህ መልኩ ሊሆን ይችላል። ቀጥሎ ስድስተኛ ፈውስ በአጋንንት ሊሆን ይችላል። ፈውስ በአጋንንት ሊሆን ይችላል። እንዴት በአጋንንት ሊሆን ይችላል? የማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ አኮኑ በስምከ ተነበይነ፣ በስምህ ትንቢት ተናገርን፣ ወበስምከ አጋንንተ አውፃእነ፣ በስምህ ጋኔን አወጣን፣ ወበስምከ ሙታንን አስነሳን፣ ብዙኃ ኃይላተ ገበርነ፣ ብዙ ድንቅ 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 ገቢረ ተአምራት ወመንክራት አደረግን፣ ድውይ ፈወስን፣ ጋኔን አወጣን፣ የተለያየ ምልክት አደረግን ይሉኛል፣ አላውቃችሁም እላቸዋለሁ ይላል። አልፈወሳችሁም አላለም፣ ጋኔን አላወጣችሁም አላለም፣ ተአምር አላደረጋችሁም አላለም። አላውቃችሁም ብቻ ነው ያለው። አላውቃችሁም። ፈውስ በአጋንንት ሊሆን ይችላል። ይህ አምላካዊ ቃል ነው። ሊሆን ይችላል። በአጠቃላይ ፈውስ በመጨረሻም ከራሱ ከእግዚአብሔር ሊሆን ይችላል። ከራሱ ከእግዚአብሔር ይሄ ሞልቷል። ግብፃውያንን ያቆሰለም ራሱ ነው፣ የፈወሰም ራሱ ነው። በ10 መቅሰፍት በ11ኛ ስጥመት የመታም ራሱ ነው። መቅሰፍቱን እያወጣ እያመጣ እየመለሰ ያሳየም ራሱ ነው። ራሱ ነው። ከራሱ ከእግዚአብሔር ይሆናል። ከሺህ አካላት መሰብሰቢያ ናት እንዲባል የሁሉም ነገር ግን ባለቤቱ ምንጩ ራሱ ነውና ከእግዚአብሔር ይሆን አለ። ይሄ ፈውስ ምንድን ነው ስራው ጥቅሙ ካል የፈውስ ጥቅሙ ለጊዜው በዚህ ዓለም ስንኖር ከሕማም፣ ከደዌ፣ ከቁስል፣ ከሚጠዘጥዘን ነገር መላቀቅ መገላገል ሊሆን ይችላል። ስለዚህ ጥያቄ ልጠይቃችሁ፣ መፈወስ ያስፈልገናል ወይስ አያስፈልገንም? ድምጻችሁ አይሰማኝም። ያስፈልገናል አይደል? እሺ፣ የአንድ ሶስት ቅዱሳን ምሳሌ ተናግሬ እናንተ ራሳችን መርምር። ቅዱስ ጳውሎስ ሁለተኛ ቆሮንቶስ
ምዕራፍ 12 ቁጥር 7 ጀምሮ እንዲህ ይላል። ተውህበኒ መልአከ ሰይጣን ዘይደጉጸኒ ሥጋየ ወይኰርዐኒ ርእስየ። ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ። ጌታዬን እንዲህ አልሁት፣ መላልሼ አድነኝ ብዬ ለመንሁት። ወኃይልሰ በደዌ የኀልቅ፣ ኃይለ ሥጋ በደዌ ያልቃል። በሥጋ ከፈወስሁህ ጸጋዬን አነሳብሃለሁ፣ በሥጋ ከታመምህ ጸጋዬን እጨምራለሁ አለኝ። እኔም በደዌ ልኖር ወደድሁኝ። ቅዱስ ጳውሎስ ሌላውን ይፈውሳል፣ ራሱ አልተፈወሰም። ለምንድን ነው? ለምንድን ነው? ሌላ ልጨምራችሁ። ቅዱስ ጴጥሮስ እንዳልኋችሁ በልብሱ በጥላው ይፈውሳል፣ ያድናል። ወኮነ ድውየ ሥጋ። ቅዱስ ጴጥሮስ ደዌ የጸናበት የመነመነ ነበረ። በደዌ የተቀጠቀጠ የደከመ ነበረ። ሌላውን በጥላው እየፈወሰ ስለ ራሱ ድነት ግን አልተናገረም። ለምንድን ነው? ሌላ ልጨምራችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ጀምሮ ቅዱስ ጢሞቴዎስ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ቅዱስ ጳውሎስ ጢሞቴዎስን ምን አለው? ስለ ዘወትር ደዌህ፣ ስለ ልብህ በሽታ ጥቂት ወይን ጨምረህ ቀላቅለህ ጠጣ አለው። እኔ አባትህ እያለሁ መጥቼ አድንሃለሁ። ለሌላው በልብስ ጫፍ እየተረፍኩኝ ለአንተ ደግሞ ለልጄ ለምን ያቅተኛል? እመጣለሁ፣ አይዞህ ለምን አላለው? ጥቂት ጨምረህ ጠጣ፣ አይዞህ አለው። ዳዊት እንዲህ ይላል፣ ብዙኅ ሕማሞሙ ለጻድቃን፣ የጻድቃን ደዌያቸው ሕማማቸው ብዙ ነው ይላል። ታዲያ እኛ አሁን እንፈወስ ወይ እንታመም? ጥያቄ ነው። እንደ ጴጥሮስ ከፈለግን፣ እንደ ቅዱስ ጳውሎስ ከፈለግን፣ እንደ ጢሞቴዎስ ከፈለግን፣ እንደ ዳዊት ከፈለግን የጻድቃን ሕማም ብዙ ነው ካልን እንታመም ወይስ እንፈወስ? ድምጻችሁ አይሰማም። እንታመም ወይስ እንፈወስ? ፈውስ ምንድን ነው ያልኳችሁ? ከሥጋ ደዌ ከዚህ ዓለም ሕማም በሽታ መላቀቅ ነው። ደዌ ምንድን ነው? ደዌ ደግሞ በዚህ ዓለም ሥጋችን ወስኖ ገትቶ የሚይዝ ሊሆን ይችላል፣ ሊሆን ይችላል። ታዲያ ምንድን ነው ምርጫችን? የሐዋርያት ልጆች ነን ካልን የሐዋርያትን ሕይወት በእኛ ቢደረግ ሊከፋን ይችላል። ለምሳሌ የአንድ ባህታዊ ቃል ላስታውሳችሁ። በዜና አበው ለ60 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የሚኖር አንድ ባህታዊ ነበረ። ከ60 ዓመት በኋላ እግዚአብሔር ተጋድሎውን ትዕግስቱን አይቶ ፈወሰው። 14 ቀን ሱባኤ ገባ። በ14ኛው ቀን ተገለጸለት። ምን ሆነህ ነው የምታዝን አለው። ምን በድዬህ ነው የፈወስከኝ አለው። ምን በድዬህ ነው? ከኔ ጋር መኖርህን የማውቀው ደዌ ሰጥተኸኝ ሥጋዬን ስለጉመው ነው። ከኔ ጋር መለየትህን ደግሞ ያወቅሁት ስታድነኝ ነው አለው። ይሄ ሰው ጤነኛ ነው አነጋገሩ ነው? ልብ በሉ። በእንዲህ አይነት ሂደት ማየት ይጠይቀናል። ፈውስ ብንፈወስ ባንፈወስ ምን ይቀርብናል? ብንፈወስ የምናገኘው እጅግ የሚያጓጓ የለም። ብሮጥ እቀድማለሁ፣ ብጨብጥ አጠብቃለሁ፣ ብማታ አደቅቃለሁ የሚል የሞትን ሕይወት መርሳት ሊመጣ ይችላል። ብንታመም ብንፈወስ የምናጣው ደግሞ ምንድን ነው? ብንፈወስ ንጽሐ ሥጋን የሥጋ ልጓም እናጣለን። ደዌ ሰውነትን ማጥሪያ ሥጋን ማድከሚያ ሊሆን ይችላል። ይሄ ማለት ይመመን ፈውስ አናግኝ ማለቴ አይደለም። ከተፈወስን ሰዮ፣ ካልተፈወስን መልካም። የቤተ ክርስቲያን ቋሚ ትምህርት አይደለም። ልብ በሉልኝ። ነገረ ፈውስ የቤተ ክርስቲያን ቋሚ ትምህርት አይደለም። ምንድን ነው ያልኳችሁ? ቋሚ ትምህርት አይደለም፣ ግዴታ አይደለም፣ ግዴታ አይደለም። ከዳነ መልካም፣ ካልዳነም አይዞህ ጽና፣ በርታ በርታ። የሚቀጥለው እንደዚያ ነው። እነ ቅዱስ አባ ሚሳኤል ለ31 ዓመት ያለምንም ጠያቂ 15 ዓመት በደዌ ተቀጥቅጦ ይኖር ነበር። በደዌ ተቀጥቅጦ አባ ኪሮስ አበውን እየጠየቀ ሲሄድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ነፍሱን ከሥጋው ለመለየት መጥተው ነፍስ አልወጣ ብላ አባ ኪሮስ ደረሰ። ነፍስ አልወጣ ብላ ለምን ውጪ ሲሏት አልወጣም አለች። ለምን? ከዚህ የተሻለ ማደሪያ የት አገኛለሁ ያለች። በደዌ የጠራ ክፉ የማያስብ የደከመ እዚሁ ልኑር፣ የእኔ ገነት ሰውነቱ ነው ነው። ኋላ ቅዱስ ኪሮስ ከገነት መዓዛ እንዲያውም ዳዊትን አምጥቶ በገናውን እየደረደረ ሲያሰማት ሳታውቀው ወጥታ ሄደች። አሁን ይሄ ሰው በእንዲህ ያለ ዘመን ስለተሰቃየ ተኮነነ ማለት ነው። ልብ በሉ። የሆነ እንተና እንተና እገሊትና እገሌ ወይም ነገሌ ታመሙ አልዳኑም ማለት አይጸድቁም ማለት ነው። አልተፈወሱም ማለት ነው ወይ? ደዌ ያለባቸው ማለት ቅድስናን አጡ ማለት ነው። ታዲያ ቅዱስ ጳውሎስ ደዌ ስላለበት አጥቷል። ቅዱስ ጴጥሮስ ደዌ ስላለበት አጥቷል። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ያልገቡባትን መንግሥተ ሰማያት ማን ይገባባታል? ማን ይገባባታል? መፈወስ የቅድስና ምልክት አይደለም። ልብ በሉ። ታዲያ አሁን ባለን ጠባይ እንዲህ አይነት ሂደቶችን ስናይ ፈውስና ድነትን ንጽጽር አድርገን ነው የምናየው። ድነትስ ምንድን ነው? ድነት ማለት በአዳም ጊዜ ያጣናትን ልጅነት፣ ርስት መንግሥተ ሰማያት ምንወርስባትን ሀብት እርሷን ይዘን አስመልሰን በ40 በ80 ቀን ተጠምቀን ሃይማኖት፣ ልጅነት፣ ሀብት ሥጋ ወልደ እግዚአብሔር ተቀብለን በበጎ ምግባር ጸንተን አበው ቅዱሳን የሄዱባትን መንገድ ተከትለን ርስት መንግሥተ ሰማያትን የመውረስ ሕይወት ነው ድነት ማለት። ድነት ማለት ሃይማኖት፣ ጥምቀት፣ ሀብተ መንፈስ ቅዱስ፣ ሥጋ ወልደ እግዚአብሔርን ተቀብለን ገንዘብ አድርገን ይዘን በበጎ ስራ ጸንተን ከአባቶቻችን ጋር መስለን የምንወርሳት ተስፋ የምናደርግባት ዓለምን የምናይበት የምንሄድበት የወንጌል ሕይወት ድነት ይባላል። ድነት ዝም ብሎ አይሰጥም። በእነዚህ ሂደቶች ካልሆነ ሃይማኖት ከሌለው ጥምቀት የለም። ጥምቀት ከሌለው ልጅነት የለም። ልጅነት ከሌለው ሀብት የለም። ሀብቱ ከሌለው ሥጋ ወልደ እግዚአብሔር የለም። ሥጋ ወልደ እግዚአብሔር ከሌለ በጎ ስራው የለም፣ ተግባሩ የለም፣ ህብረተ ቤተክርስቲያን መሆን የለም። በእነዚህ ውስጥ ሊዋሃድ ሊተባበር የሚችለው ምን ሲሆን ነው? ምን ሲሆን ነው? ከሃይማኖት ተነስቶ በደረጃ ሲፈጽም ነው መሄድ ያለበት። ድነት የምንለው ክርስቶስ መድኃኔ ዓለም ክርስቶስ ሰው የሆነበት፣ ዓለምን ለማዳን መጥቶ ሥጋውን ቆርሶ ደሙን አፍስሶ የሰጠበት፣ ከሲኦል ወደ ገነት ከሞት ወደ ሕይወት የመለሰበት የመዳን ጉዞ ነው ድነት ምንለው። ይሄንን ልብ በሉ። ድህነት የሚሰጠው ለሁሉ ነው። ድህነት ለሁሉ ነው። ፈውስ ግን ለሁሉ አይደለም። የክርስቶስ ጥሪው ለሁሉ ነው። ከሰማይ በታች ላሉ የሰው ልጆች በሙሉ እንዲድኑ እንዲያምኑ ሂዱ፣ አስተምሩ፣ ደቀ መዛሙርቴም አድርጓቸው በአብ በወልድ በመንፈስ ቅዱስ አጥምቁ ብሎ ለሁሉም ሰው ነው የላከው። ፈውስ ግን ሁላዊ አይደለም። አንዱ ይፈወስ፣ አንዱ ላይፈወስ ይችላል። ድነት ግን ለሁሉ የተሰጠ ነው። ድነት መድኃኔ ዓለም ክርስቶስ የመጣበት ጉዳይ ነው። ፈውስ ግን የመጣበት ጉዳይ አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ከቁጥር 4 ጀምሮ ስታዩ መጽሐፉን ታገኛላችሁ። መጽሐፉ ምንድን ነበረ? 38 ዓመት በደዌ ነበረ። መድኃኔ ዓለም ክርስቶስ ልትድን ትወዳለህን ብሎ አልጋህን ተሸክመ ብሎ አስነስቶታል። መጽሐፉ ካለበት ስንት ሕሙማን አሉ? በጣም አያሌ ሕሙማን አሉ። ለምንድን ነው ሌሎችን ያላዳነው ያልፈወሰው? በዚያች ሰዓት አልመጣሁበትም ለማለት ነው። ድነቱንስ ምን አለ? የሰው ልጅ ዓለምን ሊያድን መጥቷል አለ። ዓለምን ሊፈውስ መጥቷል ግን አላለም። አላለም። ዓለምን ሊያድን ነው የመጣው። ስለዚህ ፈውስ የግዴታ ክርስቶስ የመጣበት ጉዳይ አይደለም። ምናልባት ከደዌያችን እንፈወሳለን ብለው ለመጡት መሳቢያ እንዲሆን ቀረባ ቅርብ ለሆኑት ድውይ እየፈወሰ፣ ሙት እያስነሳ፣ ጋኔን እያወጣ አሳይቷቸዋል። ምን አለ ራሱ ሲናገር? ወእመ አኮሰ ለግብርየ እመኑ፣ ባይሆን ስራዬን አይታችሁ እመኑ አለ። ስራውን ያደረገው ለምንድን ነው? ለሚያምኑት ምልክት መሳቢያ ሆናቸው እንዲመጡ እንጂ ራሱ በቂ መጨረሻ አይደለም። ፈውስ ግዴታ አይደለም። ልትድን ትወዳለህም አይልም። መድኃኔ ዓለም ክርስቶስ ዳን ነው። ድነት ከሆነ ዳኑ ነው። ፈውስ ከሆነ ግን ትወዳለህ ወይ በደዌ ትኖር ወይስ ትድን የሚል ምርጫ ነው የሰጠው። ድነት ግዴታ ነው። ፈውስ ግዴታ አይደለም። ድነት የግዴታ ነው። ለመዳን መንግሥተ ሰማያት ለመውረስ ከመላእክት ማህበር በሕክምናውም በጸበሉም ብለን አሞን ካልዳን ጽድቅ የላችሁም፣ መንግሥተ ሰማያት ተዘግቶባችኋል ማለት ነው? አይደለም፣ አይደለም። እንደዚያ በሚያስብል አይደለም። ፈውስ ስለሆነ የዚህ ዓለም ሕማም ደዌ ስለሆነ ማለት ነው። ስለዚህ ድነት ግዴታ ነው፣ ግዴታ ነው። ፈውስ ግን የግዴታ አይደለም። ፈውስ የግዴታ ቢሆን ቅድም እንዳልኳችሁ ከቅዱሳን ያልታመመ፣ ደዌ የሌለው፣ ያልተቀጠቀጠ፣ መከራ ያልተቀበለ፣ ያልደቀቀ አለ? ከቅዱሳን ያልደቀቀ ያልታመመ አለ? በጤና በጉልበት በጀግንነት በሆነ ነገር የሄደ ቅዱስ አለ? የለም፣ የለም። እስኪ ንገሩኝ፣ እገሌ የሚባል ቅዱስ ያለምንም እንዲህ አለፈ የሚባል የሚነግረኝ አለ? ቅዱስ አባታችን አቡነ ተክለ ሃይማኖት በፍጻሜ ዘመናቸው እግዚአብሔርን ለመኑት። ጌታዬ ሆይ እባክህን አንድ ነገር ልለምንህ። ምን? ብሕትውናንም ሂጃለሁ፣ ምንኩስናንም ሂጃለሁ፣ ሐዋርያዊ ተልእኮንም አስተምሬያለሁ። ሰማዕት እንድሆን ፍቀድልኝ። ሰማዕት እንድሆን። ምን አላቸው እግዚአብሔር? ሰማዕትነትህ በአላውያን ልጅ ተቆርጠህ ተመትረህ አይደለም። ነገር ግን ያንተ ሰማዕትነት ልትሞት ስትል ደዌ እሰጥሃለሁ። ያ ደዌ የሰማዕትነት ዋጋ ያሰጥሃል። ታዲያ አቡነ ተክለ ሃይማኖት ፈውስ ድነት ቢሆን ታመው ነውና የሞቱት ኃጥእ ናቸው ማለት ነው? ታመው ስለሞቱ የሰማዕትነት ዋጋ የምታገኝበት አላቸው እንጂ ጸጋን የምታጣበት አላላቸው፣ አላላቸው። ድነት የክርስቶስ አካል የምንሆንበት ነው። ፈውስ ላመኑ ላላመኑም ይደረጋል። ድነት ግን ላመኑ ብቻ የሚደረግ ነው። ፈውስ ላላመኑ ይደረጋል። ለምሳሌ በጸበሉ ከአሕዛብ መጥቶ ሊፈወስ ይችላል። እምነት የሌለው ሰው መጥቶ ይጸበልና ሊፈወስ ይችላል። ዳነ ማለት ነው ወይ? አልዳነም። ተፈወሰና ዳነ ምን አገናኘው? ድነት ግን በሃይማኖት ላሉ ብቻ ምትሆን ናት፣ ብቻ ምትሆን ናት። ስለዚህ ፈውስ ላመኑም ላላመኑም የሚሆን ከሆነ አፋዊ ነው። ፈውስ አፋዊ ነው፣ ድነት ውሳጣዊ ነው። ፈውስ ጊዜያዊ ነው፣ ድነት ዘላለማዊ ነው። ፈውስ ምድራዊ ነው፣ የሥጋ ነው። ድነት ግን ዘላለማዊ የክብር መንገድ መውረሻ ነው ድነት። ታዲያ የትኛው እናተኩራለን ከተባለ ድነት። ፈውስ ግላዊ ነው፣ ድነት ህብረታዊ ነው። አንድ ሰው ለመዳን የሚያጠምቀው፣ የሚያቆርበው፣ የሚቀድሰው አጠቃላይ ስርዓቱን የሚፈጽምለት ህብረት ያስፈልገዋል። ፈውስ ለማድረግ ግን አያስፈልገውም፣ አያስፈልገውም። እግዚአብሔር ቀጥታ ሊያደርግለት ይችላል፣ በሆነ መንገድ ሊያደርግለት ይችላል። ፈውስ ስለሆነ መዳን የሚቻለው በህብረተ ቤተክርስቲያን ውስጥ ነው። መፈወስ የሚችለው ግን እንደ ሁኔታው ነው፣ እንደ አቅሙ፣ እንደ አይምሮ ማነስ፣ እንደ ድክመቱ ነው። እንደ ቅድስና አይደለም፣ እንደ ድክመቱ ነው የሚሆነው። ስለዚህ የተፈወሰ ሁሉ ህብረት አለው አይባልም። የዳነ ግን ህብረት አለው። እገሌ ተፈወሰ ማለት ህብረተ ቤተክርስቲያን አገኘ ማለት አይደለም። ላያምን ይችላል፣ ያላመነ ሊሆን ይችላል። ድነት በፍጡር የሚናኝ አይደለም። ፈውስ በፍጡር የሚናኝ ነው። እንዳልኳችሁ በእጽዋት መፈወስ አለ፣ በሕክምና መፈወስ አለ። ከዚህ ዓለም በምናገኛቸው አፋ በሆኑ መፈወስ አለ። ከአጋንንትም ፈውስ አለ። እንዳልኳችሁ ከአጋንንትም ፈውስ አለ። ድነት ግን ከባለቤቱ ብቻ ነው። ነቢያት ነበሩ፣ ዓለምን አላዳኑ፣ አላዳኑ፣ አላዳኑ። እራሳቸው የሚድኑትም ነበሩ እንጂ ባለቤቱ ሰው የሆነበት፣ ስጋን የለበሰበት፣ በአጭር ቁመት በጠባብ ደረት የመጣበት ጉዳይ ድነት እንጂ ፈውስ አይደለም። ስለዚህ በዚህ መልኩ ነው ድነት በጥንተ ተፈጥሮ በዳግም ተፈጥሮ መገኘት ነው። ፈውስ ግን አይደለም። ድነት ማለት በጥንተ ተፈጥሮ በአዳማዊት ሕይወት በልጅነት ክብር መገኘት ነው። ፈውስ ግን ከዚያ አያደርስም። በእንዲህ አይነት ይቀጥላል፣ ይቀጥላል ማለት ነው። ደዌ ማለት ምንድን ነው? ይህ ሁሉ የሚያናግረን ደዌ በቅዱሳን መጻሕፍት ደዌ ዘእሴት፣ ደዌ ዘንጽሕ፣ ደዌ ዘመቅሰፍት፣ ደዌ ዘኃጢአት የሚባሉ ደዌዎች አሉ። ስለ በጎ ዋጋ ለማግኘት የሚታመሙ አሉ። ንጽሕናን ለማግኘት የሚታመሙ አሉ። በመቅሰፍት ምክንያት የሚታመም አለ። በኃጢአቱ ምክንያት የሚታመም አለ። ሁለቱ አባቶቻችን የሄዱባቸው ናቸው። ደዌ ዘእሴት እንደ ኢዮብ በቁስል መመታት ነው። አሁን ኢዮብ የቆሰለው ኃጢአተኛ ስለሆነ ነው። ኢዮብስ ባይፈወስ በቃ አልጸደቀም ማለት ነው? አይደለም። ኢዮብን የመሰሉ አእላፍ ቅዱሳን አሉ፣ በጣም ብዙ አሉ። ሁሉም ቅዱሳን በማለት ደረጃ ማለት ነው። ሁለተኛው ደዌ ዘንጽሕ፣ ስለ ንጽሕናቸው ደዌ የሚሰጣቸው ይኖራሉ። እንደ ቅዱስ ጢሞቴዎስ፣ እንደ አባ ሚሳኤል፣ እንደ አባ ዘካርያስ ሕፃን ስለ ንጽሕና። ዘካርያስ የተባለ ሕፃን ከአንድ ገዳም ገብቶ ሲያገለግል መነኮሳቱ ተቃወሙት። ምን ብለው? ድምፁ የሴት ይመስላል፣ ገዳሙ የወንድ ገዳም ነው፣ መልኩም ሴት ይመስላል፣ ጺም አላወጣም፣ ይህ ሰው ጾር ይቀሰቅሳል ብለው መነኮሳቱ ሐሳብ ሲያነሱ ሕፃኑ ምን አለ? ሳይናገር ወደ ጨው ባህር ሂዶ 40 ቀን ከጨው ባህር ገብቶ ሲጸልይ ሰውነቱ ቆስሎ ተበሳስቶ መጣ፣ ተለውጦ ከስሎ። ምን አሉት መነኮሳት? ቀድሞ ሰው ነበር፣ አሁን ደግሞ መልአክ ሆነህ መጣህ አሉት። ከሰውነት ወደ መልአክነት ሲታመም መልአክ አሉት፣ ጤነኛ ሲሆን ሰው አሉት፣ ሰው አሉት። በእንዲህ አይነት ደዌ ነበሩ። ቅዱስ ጢሞቴዎስ እንደዚህ ነበረ። በተለይም ጢሞቴዎስ የተባለ ቅዱስ አባት በሕፃንነት ዘመኑ መንኩሶ ጾር ጸንቶበት የፈጪው ፈቃድን ማስተናገድ ቢያቅተው ወደ እግዚአብሔር ለመነ። እባክህ ደዌ ስጠኝ ብሎ ደዌ አመጣና ሰጠው። የሚታወቅ ታሪክ አባ ገብረ መራዊ፣ ገብረ መራዊ ከጫጉላ ቤት ሲሄድ ወጥቶ ሲመንን የአባቱ ሰራዊት እንዳያገኘው እግዚአብሔር ምን አለው? ጌታዬ ሆይ በውስጤ ያለ ሰውነቴን ወደ ውጭ አውጣልኝ፣ ደዌ ስጠኝ አለው። ተገለባበጠ፣ ቆሰለ፣ ደቀቀ፣ ወደቀ። እና ገብረ መራዊ ኃጢአተኛ ነው? ልብ በሉ። አልተፈወሰም በሕይወቱ። ውሾች ቁስሉን ይስሉ ይልሱት ነበረ። የሉቃስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ስትመለከቱ ነዌ አልዓዛር የተባለው ሰው፣ ነዌና አልዓዛር። ነዌ ምን ነበረ? ባለጸጋ ነበረ። በተለያየ ልብሶች የሚለብስ ነበር። አልዓዛርስ ደዌ ያለበት፣ የዓለም ደዌ የተለቀቀበት ነበረ። ከአብርሃም እቅፍ የተቀመጠው ባለጤናው ነዌ ነው ወይስ ደዌ ያለው አልዓዛር ነው? ማን ነው ከአብርሃም እቅፍ የተቀመጠው? ማን ነው? አልዓዛር ነው። ታዲያ አልዓዛር በዚህ ዓለም መታመሙ ምን ጎዳው? ምንም፣ ምንም አልጎዳውም። ስለዚህ በእንዲህ አይነት ሂደት ማየት ይቻላል። ደዌ ዘኃጢአት ዘመቅሰፍት አሉ የተለያዩ እንደነ መጻጉዕ አይነቶች መሄድ አይጠይቀንም ብዙ። ስለዚህ ፈውስና ድነት የተለያዩ ናቸው። የእኛ ዓላማ መፈወስ ሳይሆን መዳን ነው። መፈወስ ሳይሆን ትኩረታችን፣ ተጋድሏችን ለመዳን ነው። የሚፈወስም ካለ ደስ ይለናል፣ እንወዳለን። እግዚአብሔር ወንድም እህቶቻችንን ቢፈውስልን ከደዌ ቢያድንልን ደስ ይለናል፣ ጥሩ ነው፣ እንመኛለን። ባይፈወሱም ግን የመጨረሻ እግዚአብሔር የለም እስከ ማለት አያደርሰንም፣ አያደርሰንም። ትልቁ ትኩረታችን ይሄ ነው ማለት ነው። ይሄ ከሆነ ሀሳባችን፣ ተረድታችሁኛል ብለው፣ ይሄ ከሆነ የቤተክርስቲያን ትምህርት፣ ሁለት ሰዎች ፊታችሁ ላቆም ነኝ። ሁለት ሰዎች፣ አንደኛው ድነትን የሚሰብከን፣ አንደኛው ፈውስን የሚሰብከን፣ የትኛውን ቶሎ እንሰማለን? እምላችሁን ሰምታችሁኛል? አንደኛው ድነትን የሚሰብከን ነው። አንደኛው ፈውስን የሚሰብከን ነው። ፈውስን የሚሰብከን ኑ ትድናላችሁ፣ ትፈወሳላችሁ፣ ጤነኛ ትሆናላችሁ ይለናል። ድነትን የሚሰብከን ደግሞ ጹሙ፣ ጸልዩ፣ ታገሱት፣ እንዲህ አይነት መከራ ተቀብላችሁ ሰማያዊ ርስቱን መውረስ አለባችሁ ይለናል። የትኛውን ነው ቶሎ የምንሰማው? ፈውስን ወይስ ድነትን? ድነትን እንሰማለን። እሺ፣ እግዚአብሔር ይስጥልን ይህን ከሰማን በእውነት። እንዲህ ከሆነ ሙት ከሚያስነሳ ሰው ራሱን በንስሐ የሚያነሳ ሰው ይበልጣል ይላል ዮሐንስ አፈወርቅ። ሙት ከሚያስነሳ ሰው። እኔ አሁን ከእናንተ መካከል ባስጮኻችሁ፣ ባስለፈልፋችሁ፣ ያዘው ልቀቀው ብላችሁ ፈውስ ብሰጥ አዳንኋችሁ ማለት ነው? ነው? አላዳንሁም፣ አላዳንሁም። አፋዊ ጉዳይ ነው። ስለዚህ በዘመናችን የፈውስና የድነት ጉዳይ ምን ይመስላል? የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው የሚል ከአጋንንት ጋር በተቋረኘ ሕይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር እፈልጋለሁ። አንድ ልንገራችሁ።
ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄንን ሰምታችሁኛል። ማስጮህ፣ ያዘው ልቀቀው እንዲመዘረፍ እግዚአብሔርን ስለፈራው ብቻ ነው የምተወው እንጂ አውቀዋለሁ ተንኮሉ በጣም ቀላል ጉዳይ ስለሆነ ሰምታችሁኛል። ስለተውኩት ነው፣ ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክረን ስላየ ነው ያብዳል ሰው እና አሁን የበቅቼ ነው ማስለፈልፈው ከቅድስና የጽናት ነው አይደለም፣ አይደለም። ይሄ ሌላ ጉዳይ ስለሆነ የትኛውን እንመርጣለን የሚል ነው። የፈውስ አገልግሎት በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን በግ የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉ፣ በውስጥም በውጭ። እነዚህም በደንብ ማየት ይጠይቀናል። አባቶቻችን በተለያየ የምናየ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህ በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናምን፣ የፈውስ ጩኸት፣ የፈውስ ንትርክ ድህነታችንን ሲነጥቀን ያየ ሰው የለም። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ ከበዓት የተከተተ ከቤት የማይወጣ ዝጉሃዊ፣ ጸዋሚ፣ ታራሚ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉ፣ የመነነ የዘጋ ከራሱ የራቀ፣ ከራሱ የራቀ ፍጹም የተዋረደ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ እጆቹን ወደ ሌሎች ሕዋሳቱ የማያነሳ፣ ሕዋሳቱን በእጆቹ የማይዳስስ የማይፈቅድ ለራሱ ሕዋሳት የራቀ ባህታዊ ብቸኛ እጁን እግሩን የማይፈቅድ ማለት ነው ይላል ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ የልብ ቅጥሩን የጠበቀ ከዚያች ምሽግ ውስጥ የማይወጣ ፍጹም ዝጉሃዊ ታራሚ ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነነ ምኑን ነው ይመነን? ራሱን ከሳሽ፣ ተከሳሽ፣ ምስክር፣ ጸጥተኛ ያደረገ ዓለምን የጠላ ፈቃዱን የጠላ መንኖ ጥሪት ጥሪትን የጠላ አፍቅሮ ጸላእት ጠላቱን የሚወድ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ መነኮሳት ሲናገር? ከፊቱ የሞተ የሚታየው ይላል። ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው፣ የእርሱም ሬሳነት የሚታየው፣ ሞትን ሁልጊዜ ከፊቱ የሚያይ ፍጹም የራቀ ነው ባህታዊ ማለት ነው። አሁን ክፍት የስራ መድረኮች አሉ። አዳምጡ። ክፍት የስራ መድረኮች በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነስቶ ያለ አንተ ለኔ ካለ ዘማሪ ተና ይሆን የለ ይሆናል። ማንም ተነስቶ የእግዚአብሔር ቤተሰቦች ካለ ሰባኪ ተና ይሆናል። ማንም ተነስቶ ሆነ ስማ ወገን ስማ ካለ ባህታዊ ተና ይሆናል። እኛ መለያ የለን፣ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን እኛ መንጋ ሆነን የተሰራ ለምንድን ነው? በጣም ይቅርታ። እንዴት ብሎ መመርመሩ ያቃተው እንኳን የውስጥ የውጭ የውስጡ ራሱ መነዳት ችግሮች የበዙብን ያለ። ባህታዊ ማለት የመነነ ብቻ ሳይሆን በትሩፋት የደከመ፣ በትሩፋት የደከመ። ምን አይነት ትሩፋት? በምግባር፣ በህሊና፣ በጸሎት፣ በሰይና በቆቢብ፣ በአጠቃላይ ስራ ድካም በሚባለው ሁሉ የተጋደለ ፍጹም ተጋዳይ መናኝ ማለት ነው። ባህታዊ ማለት ረድቶ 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 ነው የሚመንነው የሚበዘጋው። በመጨረሻም በዚህ ውስጥ በብሂለ ኃይሉ የሳለ እኔ ከሁሉ አንሳለሁ የሚል፣ ከሁሉ እኔ አንሳለሁ። ከአበው አንዱ መላእክት ነፍሱን ከስጋው ለይተው ገነት አግብተውት መልአክ ጠየቀው፣ ምን ተሰማህ አለው። ገነት ላይ ምን እንዳለ ታውቃላችሁ? እንዲህ አለ፣ ሶስት ነገር አለ። አንደኛ በዚያኛው ዓለም ገነት ይገባሉ ብዬ ማስባቸው እዚህ ስመጣ አጣኋቸው። ሁለተኛ አይገቡም ብዬ ያሰብኳቸው ሰዎች ገብተው አገኘኋቸው። ሶስተኛ ይልቁንም እኔ ኃጢአተኛና ወራዳውን እንዴት አገባኝ እዚህ ውስጥ አለ። እንዴት ገብቼ አገኘሁት? ይሄ ደነቀኝ አለ። ይልቁንም እኔ እዚህ መግባቴ ደነቀኝ ሳይገባኝ አለ። ገነትን ሂዶ ትሑት ነው። አባ መቃርስ ታስታውሳላችሁ? ቅዱስ መቃርስ ሰይጣናት ምን አሉት? ሞከነ ኦ መቃሪ፣ መቃርስ ሆይ አሸነፍከን አሸነፈን አሉት። ገና ነኝ፣ አሸነፈን ገና ነኝ። ገነት ሲገባ ምን አለ? በእግዚአብሔር ቸርነት አሁንስ አዎ ነው ያለው። በማን ቸርነት? በእግዚአብሔር ቸርነት። ዛሬ እኛ የፈውስ አገልግሎት እርሰ ምናምን ፀሐይ የሚያቆሙ፣ ሰማይ የሚለጉሙ፣ ከዓለም በቃ የተሰወሩ የሚመስሉ የሉም ወይ የሚሉ በቴሌግራም ሲነዱን፣ በምናምን በምናምን ሲነዱን፣ በማስታወቂያ ሲነዱን፣ ያወሩት ሁሉ ጽድቅ ሲመስለን፣ ጎድለን ብሎ ሲናገሩ የበቁ ሲመስሉን አልተነዳንም፣ አልተነዳንም። እውነት በእንዲህ አይነት ችግር ያለ ነው። በእንዲህ አይነት ችግር ስለዚህ መለኪያ እያጣን ያለ ነው። በሌላም መልኩ ከእርድና በኋላ የሚዘጉ ናቸው። ባህታውያን ይመንናሉ፣ ይጋደላሉ፣ ትሑት ይሆናሉ፣ ይዘጋሉ፣ ይዘጋሉ፣ ዝግት ይላሉ። ይህን ያህል የአልበም ደርሻለሁ፣ ይህን ያህል የመዝሙር ይህን ያህል ቁጥር ደርሻለሁ፣ ይህን ያህል የስብከት VCD አሳትሜያለሁ፣ ባህታዊ እንትና ነኝ ሊሆን ይችላል። የቤተ ክርስቲያን አጀንዳ ይሄ ነው። የቤተክርስቲያን ኦርቶዶክሳውያን እኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ ሲሰጠን ምንጣላበት ነው። በደጋፊነት እኔ እንትና ነኝ፣ እኔ ባህታዊ እንትና ነኝ የጅሎች ንግግር ነው። በጣም ይቅርታ። የክርስቶስ መሆን ያለብን እኛ የክርስቶስ ነን። ባህታዊ አጣ ነው የኛ አባ ተክለ ሃይማኖት፣ አባ ገብረ መንፈስ ቅዱስ፣ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ ከፈለግን አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ጉባ፣ አባ ጽሕማ ልዘርዝረው። አጣን ወይ? ባህታዊ አጣን ወይ? መናኝ አጣን ወይ? እንዴ የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ እምንሄድ ይገርማቸዋል። አንድ ከተማ የአንድ ዶክተር ሚስት ከባሏ ጋር ተጣልታ ትመጣለች። ምንድን ነው ችግራችሁ? እኔ ባለቤቴ ከበረሃ የመጣ የአባቶች ሰውየውን ታውቃለች፣ የአባ እንትና መልእክት ነው ብሎ 250 ሺህ ብር ለአባይ ውሃ ጣለው ያንተ አይደለም ተብሎ ብራችን ወስዶ ጣለው። ስለዚህ አባ ባለቤቴ ምከርልኝ ነው ሀሳቧ። ከሰውየው ጋር ስንገናኝ አንተ 7 ዓመት medical ስትማር እንዲህ አይነት ለመደንቆር ነው የተባለ ባይሆን ብር አባይ አይጣልም ብለህ አታስብም? ሰው ማሰቢያ አጣ፣ ማሰቢያ አጣ። ስለዚህ እርድናን ያለፉ በገዳሙ ሆነው የሚዘጉ ወይ ከገዳሙ ወጥተው የሚዘጉ ፈላሲያን የተንከራተቱ መንጎጓን የተቀበዘበዙ አባቶች ናቸው ባህታውያን ማለት። እንዲያውም ከረዱ ውጭ ሰው ማያያቸው፣ አንዳንዴም ረዱ ራሱ ምግብ ብቻ በቀዳዳ የሚያቀብላቸው ብርሃነ ፀሐይ የማያይ። ሂዱ ማህበረ ሥላሴ ልናገኝ እንችላለን፣ ዋልድባ እናገኛለን። ሂዱ ወደ መንዳባ እናገኛለን። እንዲህ አይነት አባቶች አሉ አሉ። ግን የበቃለን ግን አይ እኛ የፈውስ አገልግሎት ተሰጠን ልናስታርቃችሁ ነን፣ ነፍሳችሁ በእጃችን ተይዛለች አይሉ አይሉ። ትዕቢት ሲመጣባቸው እንዲያውም በብዙ መንገድ ይማራሉ። ከአበው አንዱ እረዱ ምግብ እያመጣ ይሰጠዋል። ምግብ በምሽት እያመጣ ይሰጠው፣ ሰይጣን በልቡ አሳደረበት። አባ ረድህ ምናልባት ይዞልህ ሲመጣ መርዝ ሊያደርግበት ይችላል። ሲመጣ ቀምሰህ ስጠኝ በለው አለ። ያረድ የበቃ ቅዱስ ነው፣ በእርድና ተጠቅሞበታል። እጁን አጨበጨበና አባቴ ይቀበሉኝ ሲል ቀምሰህ ስጠኝ አለው። ያረድ ምን አለ? አባ አሁን ያጠራጠረ ሰይጣን ብቀምሰው ደግሞ በላብህ ብሎ በስስት ይፈትንሃል፣ ይፈትንሃል። ይልቅ ተወው አለ። እንዲህ አድርጎ ጾር አጠፋለት፣ ጾር አጠፋለት። ሁሉም ነገር በመተው ላይ ያለ ነው ያለው። ስለዚህ ብርሃነ ፀሐይ የማያይ፣ ከዓለም የራቀ፣ በጨለማ የተከተተ፣ ህዱአ ህሊና፣ ህሊናው ጸጥ ያለ፣ እጆቹን እግሮቹን የማያንቀሳቀስ፣ በህዋሳት ላይ የተሾመ፣ ከሁሉ የተወገደ፣ የተወገደ፣ ዓለም እንዴት እንደሆነች ማያውቅ፣ ግን ዓለምን ጠልቶ ሳይሆን ከዓለም ፍላጎት ርቆ በዓለም ስለሚኖሩትም እየጸለየ የሚኖር እና አባ አርሳኔዎስ ሰው እንኳን ሊጠይቃቸው መጥቶ የዚህን ዓለም ክብርና ውዳሴ አልችልም ብሎ እንደወደቀ እንደተዘረረ አይደለ ያችን ግብፃዊት ንግሥት የላካት? አዎ፣ በእንዲህ አይነት መንገድ ነው የመጣው። በእንዲህ አይነት መንገድ። ስለዚህ አሁን ያለን ሂደቶች ታቀቡ እምሐሳውያን ነቢያት፣ ከሐሰተኞች ነቢያት ተጠበቁ እንዲል ወንጌል። የእውነተኛ ባህታዊ አባት መለኪያ ልንገራችሁ። አንደኛ እውነተኛ አባት መለኪያው ምንድን ነው ስንል ለምናኔው መሰረት ያለው፣ ሁለተኛ ለምናኔው መሰረት እንዳለው ሁሉ ብቸኝነት የሁል ጊዜ ትልቁ ሀብቱ የሆነ ብቸኝነት፣ ሶስተኛ ራሱን ለመሰወር የሚጥር፣ ጽድቁ እንዳይታወቅበት የሚተጋ፣ ከሁሉ አንሳለሁ ባይነት የማይለየው ባህታዊ ሊሆን ይችላል፣ ሊሆን ይችላል፣ ሊሆን ይችላል። በእንዲህ አይነት ሂደቶች ያለ ማለት ነው። ይኸውም ኀዲገ ልማድ መቲረ ፈቃድ፣ ልማደ ዓለምን፣ ልማደ ጠባይን፣ ፍላጎትን፣ ልህቀትን፣ እድገትን፣ ልማድን በሙሉ የተወ፣ በምንም አይነት ልማድ የማይሳተፍ ሊሆን ይችላል፣ ሊሆን ይችላል። በእንዲህ አይነት ሂደቶች የሚመጣ ነው ባህታዊ የሚባለው ማለት ነው። ታዲያ አሁን ያሉ ባህታውያን እነማን ናቸው? አንዳንዶች የስለላ ባህታውያን ናቸው። የሚሰሩት ስለላ ነው፣ የሚኖሩት ግን ህዝቡ ዘንድ ባህታዊ ነው። ሰላይ ባህታዊ እንዳለ ታውቃላችሁ? ሰላይ ባህታዊ መረጃ information ሰብሳቢ፣ ለቀጠረው የጀት አቅራቢ፣ እኛ ደግሞ አናቅ አባገሌ እያል ፍትፍት አቅራቢ። በተለይ እህቶቻችን እናቶቻችንማ ይብስባቸዋል። አባ አትርሳኝ ሳታውቁ ፍትፍት የምትወስዱት ለማን ነው? ለማን ነው? የመጣው ሁሉ በቃ ያብሰን እኛ በቃ የምናቀርብለት የምናሸረግድለት አይርስም እንዴ? አያስብም ቢሆንስ ሳንመረምር ሳንረዳ አይታችሁ የለ? አሁን እንኳ የዓለም ብርሃን ነው የሚሉ ሰዎች ይገርማቸዋል። ቴዎድሮስ ሊመጣ ነው የሚሉ ሰዎች ሰሞኑን የነበረው ታውቃላችሁ? ቴዎድሮስ ንጉሱ ጉንፋን አሞት ምህላ ያዙለት ተብሎ እየጸለዩ ነው ጀሌዎች። ጉንፋን አሞት እና እነዚህ አሁን ምን ይጠቅማሉ? ጎበዝ ማን ነው? እኔ እኮ አውቀዋለሁ። ቴዎድሮስ የሚባለው እኮ ስልኩ አለ፣ የሚደውል ካለ እሰጠዋለሁ። በነገራችን ላይ ነኝ የሚለው ቴሌግራም የሚያወራው ቴዎድሮስ የሚለው ስልኩ አለ። የሚጠይቀው ካለ በጣም ይውሰደው። በነገራችን ላይ ይገርማቸዋል። ሳንለይ አንዳንዶች የገንዘብ ምንጭ ነው። ብሕትውና የገንዘብ ነው። ዝና፣ ገንዘብ፣ ሰው መታጀብ የሚገኘው ባህታዊ ተራሰ አባወራ ባህታዊ የለንም እኛ። አባወራ የሶስት ልጆች አባት ባለትዳሩ ባህታዊ ተራ የሚባል ማለት ነው። እኛ ጋር እኛ እኮ ብዙ ነውር አለብን፣ ብዙ ነውር አለብን። ደግሞ ችግሩ እሱ ሳይሆን ለፍላጎቱ እሱ መጥቷል፣ ተከታዩ ነው የሚደንቀን። ባባ አትምጣብኝ፣ ባባ እንዲሆን አልፈልግም ምናምን። በክርስቶስስ እናቴ፣ በክርስቶስስ፣ በቅዱሳንስ፣ በፍጹማን ባህታውያን ተጋዳላዮችስ እነሱ እናስባለን? የሉም፣ የሉም። አንዱ ምን አለ መሰላችሁ? ከእኔና ከክርስቶስ ማን ይበልጣል? ባህታዊ ተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ።
በላይ የተፈጠረ ባህታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታ ብቻ አጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልል የሚል እና ከዮሐንስ ጋር እህል ካልበላው ያው እየሄደ መዝሙር ያቀርባል፣ ይሽገረደዳል። ኧረ ስለ እግዚአብሔር፣ ስለ እግዚአብሔር አሳፈራቸውን። አፈርን፣ አፈርን። የቤተ ክርስቲያን መምህራን አፈርን። ክርስቶስን ማገልገል ስንችል የተበጠረ የተንጠለጠለ ዜማችንን ለግለሰብ እስመ አሕዛብ ያፈቅሩ አርአያ አምሳል አይሆንብንም? አይሆንብንም ወይ? ሰው ምስል እንዴት ያመልካል? ጎበዝ፣ በእንዲህ አይነት ችግር ውስጥ ቤተክርስቲያን የገባች ነው። ስለዚህ መዳን የክርስትና አካል ነው። ፈውስ ተፈወሰ አልተፈወሰ፣ እንዳልኋችሁ ለፈለፈ አልለፈለፈ፣ ቅድም እንዳልኋችሁ እግዚአብሔርን ካልፈራን ማስጮህ ምን ይገድላል? እኔ አንድ ቦታ ይህን ጉዳይ እያወቅነው ልንገራችሁ። ከማስተምርበት ቦታ አንድ ባህታዊ መጣና ህዝቡን ሁሉ ወሰደው፣ የሚሰማኝ አጣ። ይህ ነው እንዴት በቅቶ ነው እንዴት ነው? ትንሽ ወጣቶችን ያዝና ዱላ ምንም ይዘን ገባን። በቅተሃል ወይስ አልበቃህም? ኧረ አልበቃሁም። ታዲያ በምን አባ ነው የምትፈውሰው? ይኸው ብሎ ጉዳይን አመጣው፣ ሞከርነው፣ ፈወሰ። በቃ ያ አጮኸ። ያድናል መስሏችሁ ነው? እንዲህ አድርገን እንዳገኘ አያድንም፣ አያድንም። እና እንዲህ አይነት ችግር መጣ። አንዳንዶች የዘር ባህታውያን እናንተ አካባቢ ባህታዊ አይወጣ ተብሏል እንዴ አሉኝ። አንዱ ሰው እኛ አካባቢ ባህታዊ አይወጣ ነው እንዴ? ባህታዊ ዘር አለው፣ መንደር አለው፣ የተለየ ለክርስቶስ የሆነ ጎሳ አለው አለው። አንዳንዶች ደግሞ የቲፎዞ ባህታውያን ቲፎዟቸው በጣም በእንዲህ አይነት ሂደት በሚዲያ ደግሞ የሚዲያ ባህታውያን እንደ አክቲቪስት በየጊዜው ፌስቡክ ላይ ያሉ፣ ቴሌግራም ላይ ያሉ፣ ዋትሳፕ ላይ ያሉ፣ ትዊተር ላይ ያሉ እንደ አክቲቪስት፣ እንዲያውም ደግሞ ዩቲዩብ ላይ ያሉ፣ ሁሉም ላይ ያሉ፣ ዘመሪያው ላይ ያሉ እና ባህታዊነት እንዲህ ከሆነማ እኛስ ምን ያንሰናል? ጎበዝ፣ ምን ያንሰናል ለባህታዊነት? እንዲህ አይነት ተቸገርን ተቸገርን። አንዳንድ የከተማ ባህታውያን ከተሜነት በአጀብ በብዛት የሚኖር ብሕትውና ማለት ነው። በእንዲህ አይነት ምንድነው ችግሩ? መሰረት አልባ የሆነ ምናኔ፣ ለትዕቢት የተጋለጠ ሰውነት፣ ምድራዊ ፍትወት የነገሰበት ፍቅረ ንዋይ፣ አጃቢና አጨብጫቢ ፈላጊነት፣ ለዝና የሚደረግ ፈውስ፣ ለቅድስና ለዝና የሚደረግ ኦርቶዶክሳዊ መንፈስ የተለየ ጉዞ፣ አባትነት የሌለው አባትነት የቸገረ አባት ያልሆነ አባትነት። እኛ አባቶቻችንን እናከብራለን። ዋልድባ ጣና ሂደን እጅ እነሳለን። ጸሎተ ማርያም እናስደግማለን። እንዲህ ብንል ከእነሱ ዘንድ አይሉንም። እኛ የመጣን ቅዱሳን እኮ ነን፣ ከዓለም ተለይተን አይሉም። ልጆች ይላሉ እንደውም ሴት ወደ ገዳም፣ እናንተ እኮ ከዓለም እያላችሁ ዓለምን ተቃውማችሁ ትኖሩ ንጹሐን ናችሁ እኮ፣ አይዟችሁ በርቱ ይላሉ እንጂ ከእናንተ ምንሻል እኛ አይሉ። እንዲህ የሚባል ባህታዊነት የለም፣ የለም። የመመለክ ፍላጎት የተጫነው መስመር መመለክ የሚፈልግ እግዚአብሔር የሚያሳዩ መስሏቸዋል። መጋረጃ ነው የሚሆኑ በእግዚአብሔር ላይ መጋረጃ ዘወትር እነሱ እንድናመልክ፣ ፎቶ እንድንሰቅል፣ አባ እያልን ፎቶ እንድንስል፣ ጸሎት ላይ እንድናደርግ፣ እንድንገበገብ። አንድ ታሪክ ልንገራችሁ። አንዲት ሴት ባለትዳር ናት። ከአንድ ቦታ ትሄዳለች። ቤታቸው ላይ የእመቤታችን፣ የቅዱሳን፣ የመላእክት፣ የሰማዕታት ስዕል አለ። ደርሳ ትመጣና ከሆነ ቦታ የሆነ ሰው ፎቶ ይዛ ትመጣለች። ባለቤት ባሏ ከቤት ሲጠብቅ ይቆያል። ከዚያ ባለትዳር ነውና ሚስቱ ናት፣ ልድረስብሽ ይላታል። የአባ ፎቶ ባለበት ሩካቤ አይቻልም ትለዋለች። እንዴ፣ የእኛ ቤት እኮ የእመቤታችን ስዕል አለ፣ ድንግል ናት፣ ንጽሕት ናት፣ የመድኃኒዓለም አለ፣ የመላእክት አለ፣ የቅዱሳን አለ። የእነሱ እያለ አብረን ኑረን ይሄ ሰውዬ እንዴት በትዳር የገባ አለ። አያችሁ ይችን ቅድስት፣ አያችሁ ክብሯን ቅድስና የመላእክትና የጻድቃንና ጉዳይ አይደለም፣ እነሱ ጉዳይ አይደለም። በነገራችን ላይ አንድ ተንኮል ልንገራችሁ። አንድ ተንኮል፣ በህልም መታየት፣ በህልም እየመጡ ስለቴን አምጣ የሚል አንዳንድ ሰዎች አባ በህልማችን ታዩን ይላሉ። በህልም መታየት ቀላል ጉዳይ ነው። ይሄን እናውቃለን። እግዚአብሔር ፈርተነው ነው።
ፈርተነው ነው። በሕልም ይደገማል፣ ያኔ ይደግማል፣ ያነሳል። ከዚያ በኋላ መጣሁልሽ ስለቴን ምናምን ይላል። ከዚያ አባ በቅተዋል፣ በሕልም እየመጡ በመስቀል ስለቴን አሉኝ ይላሉ። ኧረ አልበቁም፣ እኔ አውቃለሁ ይህንን ትቼው ነው፣ ትቼው ነው። እና የት ነው ብቃቱ ታዲያ? እኔ በቅቻለሁ ማለት ነው ስጋዊ ደማዊ ዝም ብሎ እንዴ? ይሄ እኮ ነው ጅሊው። በጣም ይቅርታ፣ እንዲህ አይነት ተቸገርን ተቸገርን። ሌላው ሰዎች ከተልጅነት ማዕረግ ሲደርሱ ምን ይላሉ መሰላችሁ? ተልጅ ሲሆኑ ሰዎቻችን ደግሞ አነ ዘጳውሎስ የጳውሎስ ነኝ፣ ወአነ ዘአጵሎስ የአጵሎስ ነኝ፣ ወአነ ዘኬፋ የኬፋ የጴጥሮስ ነኝ ይላሉ። ኦርቶዶክሳዊ ሰው አነ ዘክርስቶስ እኔ የክርስቶስ ነኝ ነው የሚለው። የክርስቶስ ነኝ ነው የሚለው። የእንትና ነኝ፣ የእንትና ነኝ፣ የእንትና ደጋፊ ነኝ፣ የምናምን ደጋፊ ነኝ። ከደጋፊነት ካልወጣን ኦርቶዶክስ ነው የመቀጠል አቅማችን ቀጫጫ ነው። የምንደግፈው አንዲቷን ቤተክርስቲያን ነው። አባ እንትና አይደለም፣ ሰባኪ እንትና አይደለም፣ ተናጋሪ እንትና አይደለም። የምንደግፈው አንዲት ርቲት ኦርቶዶክስ ነው። ሰምታችሁኛል? ይቺ ቤተክርስቲያን ነው የምንደግፈው። አንዱ የቸገረን ይሄ በአጠቃላይ ቤተክርስቲያንን መሰረት ባደረገ ሂደት ትናንት በነበረው ሂደት ትናንት ሚስዮናውያን ቱሪስት መስለው፣ ታሪክ አጥኚ መስለው፣ አማካሪ መስለው፣ ሰባኪ መስለው፣ መናኝ መስለው፣ ረጅ መስለው፣ ባታዊ መስለው፣ ቆንስላ መስለው በተለያየ ይመጡ ነበር። ዛሬም ከዚያ የተለየ አይደለም። ቆም ማለት ሲጀመር በቅቻለሁ ብሎ ይበቃል አለ። አንድ ባታዊ አንድ ረድ በቅቻለሁ እያለ አስቸገረ። አሃው ተሰብስበው ጠየቁት። የሚገርም ጥያቄ ጠየቁት። ምን አይነት ከበቃህ አሉት። አሁን ወንድና ሴት በአንድ ላይ ቆመው ብታይ ሰው ብለህ ማየት ትችላለህ አሉት። አልችልም፣ ግን በዝሙት ላለመውደቅ ራሴን እጠብቃለሁ አለ። ሁለተኛ ወርቅና ጠጠር በአንድ ላይ ተበትኖ ብታይ አፈር ብለህ ማየት ትችላለህ አሉት። አልችልም፣ ግን ወርቁን ላለመስራት ልቤን እጠብቃለሁ አለ። ሶስተኛ ቀድሞ የምትጠላውና የምትወደው በአንድ ላይ ቆመው ብታይ ሰው ብለህ መውደድ ትችላለህ አሉት። አልችልም፣ ግን ላለመጥላት ልቤን እቃወማለሁ። አልበቃህም አሉት። አልበቃህም። በየትኛው ነው ቢያንስ ቅድስና የእግዚአብሔር ገንዘብ ነው። በቅቻለሁ ብሎ መብቃት የለም። ትዕቢት ያወርዳል፣ ያወርዳል፣ ጨርሶ ያሳጣል። አንድ ባህታዊ ከዛፍ ወድቆ ወጥቶ ሲጸልይ አንድ ሽፍታ የሰው በግ ሰርቆ ያችን በግ ከዛፍ ስር ከጫካ ወስዶ አርዶ አወራርዶ ጠብሶ በላ። ሲጨርስ ቀና ሲል ባህታዊ አየው። ምን እያደረክ ነው አለ። እየጸለይኩ። ምን የመሬቱን ጨርሼ ወደ ሰማይ ወጥቼ እየጸለይኩ አለ። ወዲያው አሰበ፣ ሰው ሁሉ የመሬት ጸሎት ጨርሶ የሰማይ ይጸልያል፣ እኔ ደግሞ የሰው በግ እየሰረቅኩ እበላለሁ ወይኔ ብሎ ትክዝ ብሎ ሲያስብ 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 ወዲያው ፍዝዝ ብሎ እንቅልፍ መጣበትና ተኛ። መሸ፣ ጅብ መጥቶ በላው በላው። መላእክት አጅበው ነፍሱን ሲወስዱ ያ ባህታዊ አየ። ምንድን ነው አለ። ነፍሱን እየወሰደ የማንን? የሽፍታ። ወዴት? ወደ ገነት። መንግሥተ ሰማያት የሽፍታ መጫወቻ ሆናለቻ እ እየሰረቁ የሚገቡባት፣ እኛ እዚህ እንጸልያለን፣ እናንተ ሽፍታ ትወስዳላችሁ አለ። ወዲያው ማደርገውን አውቃለሁ አለና ወጣ። በቃ እሰርቃለሁ፣ እንደምፈልገው እሆናለሁ፣ ልጨርስ ስል እዚህ እመጣለሁ፣ ጅብ ይበላኛል፣ ከዚያ ተመልሼ ወደ ገነት እሄዳለሁ አለ። በዚያው ቀረ ሳይመለስ። ሊቀር ይችላል፣ በትዕቢት ከጀመረው ይቀራል። አጀማመሩ በትህትና ከሆነ ነው። እና በእውነቱ ፈውስ የሚባል አገልግሎት አለ። እንዲህ አይነት ሰዎች ፈውስ አገልግሎት ነው፣ ግዴታ ነው ወይ ፈውስ? ቢፈወስ ባይፈወስ እኛ ድነት እንጂ አገልግሎታችን ፈውስ ግዴታችን ነው አይደለም፣ አይደለም። ያልተፈወሰ ኃጢአተኛ ሊባል ነው ማለት ነው። የፈወሰ ጻድቅ ሊባል ነው አይደለም። በአጋንንት ተፈወሰ፣ በእጽዋት ተፈወሰ እና ጽድቅ ነው ማለት ነው አይደለም። ይህንን መለየት ይጠይቀናል። ማስለፍለፍ የብቃት ምልክት አይደለም። ፓስተር እንትና ከእዩ ጩፋ ምን ይለያል? እሱም ያስለፈልፋል፣ እንትናም ያስለፈልፋል። ባህታዊ እንትናም ይዘራል፣ እንትናም በካራቱ ይዘራል። እና ካራቱ ቅድስና ነው፣ ቅድስና ነው ወይ? የቅድስና ምልክት አይደለም፣ አይደለም። ከዚህ መላቀቅ አለብን። በእውነት ኦርቶዶክሳዊ ሰው ከደባል እንዲያው ሱስ ነው ይሄ እውነት ከደባል ኦርቶዶክሳዊን ከማይጠቅም ሕይወት መላቀቅ አለብን፣ መላቀቅ አለብን። ደግሞ ምን ይባላል መሰላችሁ? ብሕትውናቸውን በፕሮፓጋንዳ ሲያዋክቡ አባ እህል አይበሉም፣ አባ ይሰወራሉ፣ አሁን አይተናቸው ነበር ጠፉብን ይላሉ። አሉ የሚያዋክቡ የሆነ ቦታ ሲሄዱ።
አባ እንዳይቀስፉን አትናገሩ። አሁን እኮ ይሰሙን ይሆናል። ኧረ አይሰማም። የት ነው የሚሰማው? ይሰሙን ይሆናል አሁን ምናምን እንዴት የት መጥቶ እግዚአብሔርን እንኳን እንደዚህ ፈርተን ብናመልከው ምን አለ? በእውነት ምን አለ? አንዳንዶች እንተና አባት አጣሎ ተቀሰፈ እንዲህ ሆነ፣ አባ ፍጹም ናቸው፣ ከሴት ጋር ቢያድሩ እኮ ከመላክ ጋር እንደማደር ነው ይላሉ። ደግሞ ጀግኖች ደግሞ እንዴት ሰው ናቸው እኮ እንዲህ አላያችሁ አላያችሁ። ተቸገረ ተቸገረ። እግዚአብሔር በሱባኤ ውስጥ ሆኜ ስጸልይ ከአንቺ ልጅ ልጅ እንዳለ ነገረኝ። የእሱ ትእዛዝ ነው። እኔ ምን ላድርግ ይላሉ አንዳንዶች። እኔ ምን ላድርግ? ይሄ ገጠመኝ ብዙ አለ ማውራት ካስፈለገ ብዙ ማለት ነው። እግዚአብሔር በህልም በሌሊት በምጸልይበት ተከታታይ እኔ ተው ብዬ ለመንሁት። ለተከታታይ በጸሎት ማለዱት አይሆንም፣ ልጅ አለ ከእሷ አለኝ። እንግዲህ እግዚአብሔር ፈቃድ ነው፣ ምን ላድርግ? የሁለት ተንተራ ይላል። እንግዲህ እግዚአብሔር ማፈቀደ እንግዲህ ልጅ ካለ ይላል ደግሞ ሁለት ተንተራ ደግሞ እንዲህ አይነት ተሞኘ ተሞኘ የጀለ ሰው አለ። ጀለ በጣም ይቅርታ ተቸግረን ነው የምናወራችሁ፣ ተቸግረን ነው። ሰው እየመለመሉ መውሰድ፣ እየመለመሉ ቲፎዞ ደጋፊ ማዘጋጀት በተለያየ መንገድ ሁሉ ኃጢአተኛ ነው እኔ ግን ጻድቅ ነኝ የሚል ማለት ነው። ይገርማችኋል። እኔ ማን ነኝ ይላል። እኔ ማን ነኝ? አንተማ የበረሃ ቅዱስ የመጨረሻው ምናምን ይላል ለፍላፊው። ከሲኦል ነፍሳትን የማወጣው እንዴት ነው? እንዴ በሲኦል የምታወጣ በመስቀል እየባረክ ነዋ። እንዴ ሰይጣንና እግዚአብሔር ናቸው አሉ። አንተና እኔ ሁሉ ጊዜ ምን ገፋፋ አሉ ነው። ከምን ገፋፋ ማስታወቂያ እናውጣና ማስታወቂያችንን አይቶ የሚመርጥ ወደኛ ይምጣል አሉ። እሺ አለ። የእግዚአብሔር ማስታወቂያ ይላል፣ ጹሙ፣ ጸልዩ፣ ስገዱ፣ ትሑታን ሁኑ፣ ራሳችሁን ጣሉ። ኋላ ከኔ ጋራ በጥቂቱ መከራ ከተቀበላችሁ ከኔ ጋራ ትኖራላችሁ ይላል። የሰይጣን ማስታወቂያ ፈታ በሉ፣ ዘና በሉ። መጀመሪያው ካያችሁት መጨረሻውም እንደዚያ ነው። ሲኦልም ከኔ ጋራ ደስ ብላችሁ በልታችሁ ትኖራላችሁ፣ ምንም ችግር የለም። እስኪ እዩት፣ የእግዚአብሔርን ታዩታላችሁ። ጹሙ፣ ጸልዩ፣ መከራ ተቀበሉ። ገና ጅማሬው እንዲህ ከሆነ ፍጻሜው እንዴት ሊሆን ነው ብሎ ማስታወቂያ ወጣ ነው። ከዚያ ከእግዚአብሔር ማስታወቂያ የሰይጣን ይሻላል። ለሰይጣን ማስታወቂያ ብዙ ሰዎች ፊርማ አስገብተው ተከተሉ ወደዚያ ለሰይጣን ማስታወቂያ። በኋላ ወደ ሲኦል ወርዱና ደስታ ምናምን የለም። ሲኦል መከራ እሳት። እንዴ ዲያብሎስ የት አለ ማስታወቂያው ላይ ያለው አለ። እሱ እኮ ማስታወቂያ ነው ወዳጅ፣ ማስታወቂያና ዋናው ይለያያል አሉ ሰይጣን። ሰው በማስታወቂያው ብቻ እየነጎደ ነው የቸገረ። ዋናውን አይ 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 ችግር የሆነብን ይሄ ነው። ከሲኦል ነፍሳት እንዴት እንደማወጣ እዩ። እንደነሱ ቢሆን ሲኦል ባዶ ናት። ነፍሳትን አውጥቶ አውጥቶ ማለት ነው እንዴ። እና አባ በትረ ማርያም ነፍሳት አውጥተዋል፣ ግን ደውያማ ነበሩ፣ ከዓለም አልተገናኙም። የክርስቶስን መስቀል ለማስታወስ እግራቸው ላይ ቀኖት እየቸነከሩ አላነቡም። ዓርብ ዓርብ ሰውነታቸውን እየገረፉ ትል ሲተላ ለወፍ አልመገቡም። ትሉን የተላውን ለወፍ አልመገቡም። የክርስቶስን መከራ ለማሰብ እነ ቅድስት ክርስቶስ ሰምራ የዓሣ መመላለሻ ሆኖ ጣና ባህር ተከቶ አይደለም የነፍሳት ያወጡት። ዝም ብሎ ነፍሳት ይወጣል እንዴ? አዎ፣ ነፍሳት እንዲያወጡ ማለት ነው። በቃ እኛን የሚያወጡ ይመስለናል። አንድ በዜና ነው አንድ ረድ እናትና ወንድሞቹን ምን አላቸው መሰላችሁ? ልመንኔ አላቸው። ልመንኔ እኛን ማትረዳን ምን ነውና ልጅ አለችው እናት፣ እኔ ነፍሴን ማዳን ፈልጋለሁ አለ። እምቢ ብሎ ነፍሴን ማዳን ነኝ ብሎ ወጣ፣ ገዳም ሄደ። ከሄደበት ግን ጥሩ ሰው አልሆነም፣ ክፉ ሰው ሆነና በኃጢአት ወደቀ። እሱም እናቱ በህልም ወደ ሲኦል ወረዱ። ሲኦል ወርደው እናቱ አየችው። እኔ ልጄ ምን ያመጣህ አለችው። ሲኦል ተኮንኜ ነፍሴን ላድን ነው መሄድ ብለህ ከዚያ ቤት ትተኸኝ አልሄድ አለችው። ወዲያው ብርግግ ሲል ደነገጠ። የእናቴ ቁጣ እንዲህ ካስፈራኝ አለና ተመልሶ እንደገና ተመለሰ፣ ንስሐ ገባ። እንደዚያ ነው ያለው። የአጋንንትን ምስክርነት የብቃት ልኬት የእውነት ስብከት ማድረግ። የአጋንንት ምስክርነት ስለ እኔ አጋንንቱ ተናገረ እንዴ? ታዲያ አጋንንት ካልመሰከረ ስለሱ እንዴ ቅዱስ ተናግሯል፣ ሚካኤል ተናግሯል፣ ገብርኤል ተናግሯል፣ ከቅዱሳን አንዱ ተናግሯል። አጋንንት ለፈለፉ፣ መሰከሩላቸው፣ እልል በሉላቸው። ያስጨበጭባል። ይሄ በቃ አጋንንት ተናገረ ተናገረ ነው ተናገረ። በዚህ በገድለ ጊዮርጊስም በምን ውሸት የተናገረ አለ። ምን አይነት ውሸት? እግዚአብሔር ለአዳም አልሰግድም ብዬ ከክብር ያዋረደኝ አለ። ከክብሩ ያዋረደው ግን ከአዳም ለአዳም አልሰግድም ብሎ አልነበረም። ታዲያ ከምን አዋረደው? ለእግዚአብሔር አልሰግድም ያለ ለአዳም ስገድ ብሎ አይሆን ነው እግዚአብሔር። ውሸት ነው። የሐሰት አባት የሐሰት ነቅ አውሃ ለሐሰት የአመፃ መዝገብ እንዴት የምስክር ምስክሩ ይቀርባል? ይህን እያየ እንደ ምግባር ነው እንጂ እኮ ሃይማኖት ችግር የለም የሚል ጀሌ ደግሞ አለ። ምግባር ምንድን ነው ወንድሜ? ምግባር ምንድን ነው? እስኪ ሀሳቦቻችን እኔ አልበላም አልጠጣም በተጋድሎ ነው የሚኖሩ ልጆች ምቀምሰው አንዳንድ ጊዜ ለእናንተ ብዬ ነው ሰው መሆኔን እንድትረዱ ይላል። ደግሞ ሰው መሆንን ልንረዳ እስኪ ሳትበላ 3 ቀን ቆየ በጣም በተለያየ መንገድ ማለት ነው። በተለያየ መንገድ። ስለዚህ በእንዲህ አይነት ሂደት አንዱ ደግሞ ባለፈው ኮሮና የመጣ ዓመት እንዲያው መንግስት አይፈቅድም እንጂ ወይ ኤርፖርት ቦሌ አውሮፕላን ማረፊያ ላይ ኮሮና ሲመጣ ንቅ አድርጌ ሄጄ ኢትዮጵያ እንዳልገባ አደርገው ነበር፣ ግን ፈቃድ አላገኝም አለ። ፈቃድ ይጠይቃል ደዌ ለማጥፋት እስኪ ሞክረው እና ልማት አባታችን እኮ ፈቃድ አጥተው ነው እንጂ ሕሙማኑን ሊያጠፉት ነበር ይላሉ። በቃ አይ ውሸት ልባችን ለማግኘት እንዲህ አይነት ሂደት ማለት ነው። አንድ ቦታ ላይ የሆነው ማለት ነው። እጅ አሁን እጁ እንዲህ ያደረገ እጅ አቃጠለ አቃጠለ አቃጠለን እጅ ይላል። ምኑ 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 የሚያቃጠለው እሳት አለ? የትኛው እንዴ? መምህር አንዱ መምህር አስተምሮ ሲጨርስ አንዱ ያለውን ላስታውሳችሁ። አስተማረና ጨረሰ። ዝም ብሎ ጸጥ ብሎ ሰማ። እሱ ሲነሳ ሰው ለፈለፈ። መምህር እንትና ሲያስተምር አይለፈልፍም። እኔ ስነሳ እንዴት ለፈለፈ? አባታችን ሰው ቅዱስ ስለሆኑ ነዋ ይላል ህዝቡ ጀሌው። ኧረ እንዲህ አይነት ሂደት ማለት ነው። በዚህ አይነት ሂደት በጣም በጣም ይቅርታ አድርጉልኝ። እንዲህ አይነት ሂደት ባህታዊ ነኝ ግን ሰው አይለየኝ። የሴት ወይዘሮ የወንድ መኮንን እያስከተሉ ሀብትና ስልጣን ያለውን አሳደው እየያዙ አልፋና ኦሜጋ እኛ ነን በሚል አጀብ እየሄዱ የፈውስ አገልግሎት ተሰጥቶኛል፣ ጊዜ ተጠቀሙብኝ፣ ጊዜ ተጠቀሙብኝ ማለት ነው። ተጠቀሙብኝ፣ አንጠቀምም። ምኑ ጥቅም አለው? እንዲህ እንዲህ በገንዘብ በገንዘብ እየተኖረ በመሳሰለ ሂደት የራሳቸውን ቀኖና ያወጡ፣ ይችን ልብ ብላችሁ ስሙልኝ። ይሄ ሃይማኖት ካልሆነ እንነጋገር። በእውነት ስዕላቸውን አስለው የሚነግዱ ሰዎች የሃይማኖት ነው ወይስ የምግባር ጉዳይ ነው? አንድ ቅዱስ ስዕሉ ተስሎለት፣ ጽላት ተቀርጾለት፣ ቤተክርስቲያን ታንጾለት መማፀኛ የምናደርገው ወደዚያ አማልደን የምንለው ከሞተ ከ60 ዓመት በኋላ ነው። ይኸውም በቅዱስ ሲኖዶስ። ያልሞተ ምድራዊ ሰው የቅዱስ ስዕል ተብሎ ፎቶ ይሸጣል ይሸጣል። ሲቀጥልስ የወር ዝክር የሚዘከርላቸው ዛሬ ስለ አባ እንትና እየተባለ ዝክር ማለት ነው። የሆነ ቀን አለ ስለ አባ እንትና ስለ አባ እንትና እያለ ይዘከራል። እንዴ ምድራዊ ሰው ስለ አባ እንትና ይባላል ወይ? አለ ነው ቀኖና የመጽሐፍ ይሄ ሃይማኖት ነው ምግባር ነው? ይሄ ሊቃውንቱ ነው ጠይቀ ምግባር ነው ወይስ ሃይማኖት ነው? ይሄ ሃይማኖት ነው ምግባር አይደለም። ይሄ ሰው በቁሙ እያለ ስለ አባ እንትና ብሎ ቅዱስ ተብሎ ዝክር መዘከር፣ ስዕል አስሎ ማሸት፣ በቤተ ክርስቲያን ፎቶውን አድርጎ ማሰገድ ከየት የመጣ ድፍረት ነው? እውነት አያሳፍርም? ያሳፍራል። በዓለ ልደታቸውን በቅድስና የሚያስከብር በዓለ ልደት በቅድስና የልደት በዓል የክርስቶስና የቅዱሳን እንጂ ምድራዊ ሰው በቅድስና ልደት ይከበራል? ማህበር በስማቸው የሚያቋቁሙ ማህበር ዘገሌ ተብሎ ሰው ማህበር የሚካኤል የገብርኤል የእመቤታችን የጽዋ ማህበር የሚቋቋመው ቅድስና ለሰጠው እንጂ ላልተሰጠው ነው። በሕይወተ ሥጋ እያለ ይቋቋማል። እውነት ይሄ መልስ ካለ ነገር በእውነት ይቋቋማል። ቤተክርስቲያን ቀኖና ውስጥ አሁን ደግሞ የመጣው ከእኛ ገዳም ስትመጡ የዓመት ኃጢአታችሁ ይሰረያል የሚል ደግሞ ትምህርት መጥቷል። ከእኛ ገዳም ደርሶ የሄደ የዓመት ኃጢአቱ አንዴ ይሰረያል የሚል ይሰረያል። ወቅት አለው፣ የሆኑ ወቅቶች አሉ። ከዛ ይደርሳል፣ የዓመት ኃጢአቱ ይሰረይለታል፣ ነፃ ሆኖ ይቀጥላል። በቃ አለቀ። እንዲህ አይነት ብልጠት አለ እንዴ? አንዳንዴ ደግሞ ይቀጥልና ተሳላሚ ልብ በሉልኝ፣ የተሳለማችሁ ታውቃላችሁ። በአባታችን ቃል ኪዳን ታምናለህ አታምንም የሚል አልሰማችሁም? በአባታችን ቃል ኪዳን አምናለሁ እንጂ ቃል ኪዳናቸው ይላል፣ ይቀጥላል። ሰው በሕይወት እያለ ቃል ኪዳን አለው ወይ? አለው ወይ? ሲቀጥልስ በሕይወት ያለ ሰው ገድል አጽፎ ተአምሪሁ ለአቡነ እገሌ ዘገብረ ምናምን ታምር ያደረገው ታምር ይሄ ነው ተብሎ በሕይወት ያለ ሰው ገድልና ታምር ይጻፍለታል። ከዚህ የበላይ ጣዖት ምን ይመጣል? ሐሳዊ መሲህ ይመጣል። ከዚህ የበለጠ ምን ያደርገናል? አንተ ምን ያደርገናል? የምትጎለደድ እየሄድህ ስለ እግዚአብሔር አቁም እንዴ! ሰው ገንዘብ ለማግኘት ብር ለማግኘት ሰው በፈለገው ቦታ ይሄዳል። ክህነትን ማነወር፣ አለቦታ መጣል፣ እሪያ ፊት እንቁር ማስቀመጥ ተገቢ ነው። በጣም ይቅርታ ቁጣ የሆነ ቃል ተናገርኩኝ፣ የሚያሳፍር ስለሆነ ነው። እና በጣም በእንዲህ አይነት ሂደቶች አሉ። ከሚከፋው ደግሞ ሌላ ላስታውሳችሁ። ሰዓታት ላይ አባ ስሙን ልተው፣ አባ እገሌ ጸልይ በእንቲአነ ጸሎትከ ወትረ ይብጽሐነ ይጸለያል። ቤተክርስቲያን ሰዓታት ሲቆም ነው። ሰዓታት ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተክርስቲያን፣ ባርከኒ አባ እገሌ እንሣእ በረከተከ እየተባለ ማለት ነው። አባ ሆይ ባርከኝ ጸሎትን ልሳተፍ እያልክ ሰዓታት አለ እና ለአቡነ ተክለ ሃይማኖት፣ ለአቡነ ሳሙኤል፣ ለአቡነ ያሳይ እየተቀጠለ ነበር። አሁን ጸሎት ሲደረስ ሰዓታት ላይ ማለት ነው። ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተክርስቲያን፣ ባርከኒ አባ ርእሰ እንተና እንሣእ በረከተከ። እንዲህ አይነት ቅድስና አለ፣ ጸሎት አለ። ኧረ ያሳፍራል፣ ያሳፍራል። አሁን ደግሞ የኛው ደግሞ አባ እንተና ፀሐይ ነፍሴን አደራ በሰማይ የሚል ደግሞ መጥቷል። አሁን ዲጄዎች ደግሞ የትኛው ነፍስሽ እንዴ? መቼ ሰማይ ነው? እሱ መሬት አይደል ያለው? እየዘመሩ ማለት ነው። ነፍሴን አደራ በሰማይ፣ የትኛው ሰማይ ላይ? መዝሙር አጣን፣ ቅዱስ አጣን፣ ለዝማሬ የሚሆን አጣን፣ መልአክ አጣን፣ ባሕታዊ አጣን። እውነት የሚዘመር አጥተን ነው ወይ የማይመጥነን መዝሙር እናደርግ? እንዴ ይህ እኮ ትክክል አይደለም። በእንዲህ አይነት ሂደት ክህነት ሳይኖራቸው በጉልበት መስቀል መያዝ በመሳሰለ ሂደት። ስለዚህ በእንዲህ አይነት ሂደት ያሉ ሂደቶች አሉ። ይህንን ማስታገስ ይጠይቀናል። ማስታገስ ነገረ ድነትን ፈጽሞ የሚቃወም፣ ፈጽሞ ከመዳን ጋር ያልተገናኘ ትምህርት እየተሆነ ነው ያለው። ስለዚህ በዩቲዩብ፣ በ social media በመሳሰለ ጉዳይ ትንቢት በመናገር ምናምን ምናምን ሰውን ከምስጢራት ማሸሽ ተገቢ አይደለም። ምንድን ናቸው ባህታውያን የላካቸው ማን ነው? ማን የላካቸው? የግል ክብረት ያልተበላበት መንገድ ፍለጋ፣ ሌላው ደግሞ የመረጃ አካላት ከአጋንንት የሆነ መስመር፣ በጥንቁልና የተካበቱ ሂደቶች፣ የተለያየ የተለያየ ሂደቶች አሉ። በዚህ የተላኩበት መንገድ እጆቻቸው ሌላ ይችላል። ለቤተ ክርስቲያን አጀንዳ ሰጡ። በዚህ ሰዓት ማውራት ያለብን ብዙ ጉዳይ ነበረ፣ ጊዜያችን ወሰደው። ስለዚህ ባህታውያኑ ዓላማቸው ምንድን ነው? ምዕመኑን ሳያውቅ ከቤተ ክርስቲያን መነጠል፣ ክብረ ቅዱሳንን እንዲጠላ ሌላ ቅዱስ መፍጠር፣ እውነትን የማይለይ መንጋ ሕዝብ አጃቢ ማድረግ፣ ለአማኝ ሕዝብ በእምነት ስም ማመንፈቅ፣ አባት ለሚወድ በአባት ስም ማመንፈቅ፣ ቤተ ክርስቲያንን ከስር መሰረት መናድ፣ ለኤጀንቶቻቸው ግብዓት መስጠት፣ አጀብ እንጂ ሃይማኖት እውቀት የሌለው ሰው እንዲፈጠር ማድረግ፣ ኢትዮጵያን ወደ ተለያየ መልክ መቀየር፣ የንዋየ ቅድሳት ስርቆት ውስጥ ውስጥ ላይ ያለበት ንዋየ ቅድሳት ሂደቶች አሉበት። በነገራችን ላይ እንዲህ ያለ ሰው ንስሐ ሁሉ አይገባም። ለምን? አሁን በእንዲህ አይነት ተከታይ ሰው ንስሐ አይገባም። ንስሐ የማይገባው ደግሞ ከቅዱስ ጋር ስላለ ማን ይናዝዟል? እሱ እንደ ቅዱስ እኮ ከበቃ ቅዱስ ጋር ነው ያለው፣ ከመልአክ ጋር ነው ያለው። እንዴት ይናዘዛል? አበዛውባችሁ፣ አበዛውባችሁ እውነት ለመናገር። እና መጨረሻ ሀሳቤን ለመናገር የባህታውያኑ ስር መሰረት ምንድን ነው? ሁሉም የቤተ ክርስቲያን ትምህርት ያልተማሩ ከስምንተኛ ክፍል የወደቁ ናቸው። አብዛኛው አባ ተናገሩት የምታውቁት ዳዊት መድገም አይችል፣ ስርዓተ ቅዳሴ ተንሥኡ ጸልዩ ማለት አይችል። እንዲያውም መምህራን ሰበሰበና ዝማሬ ወረብ አቀረቡ። አንድ ቦታ ላይ አቀረቡና እኔ እኮ እንደናንተ ሳልማር ነው የተገለጠልኝ አለ። እስኪ በለው ስቡ በል እስኪ ጀግናው ከተገለጠልህ በል እስኪ አይጠይቀውም። እዚያው አባታችን ተገልጾላቸው እንዴ እንዲህ መዘመር አማርኛ መዝሙር መዘመር መገለጥ ነው ማጥናት እኮ ነው። የትንሽ ነገር ተገለጠልኝ። ተንሱ ጸልዩ የማያውቁ ሰዎች፣ ዳዊትም ያልደገሙ ሰዎች፣ ወይ ከዓለሙ ጠልቀው ያልተማሩ ሰዎች። ይህ እኮ በጣም የተለየ አማራጭ ስምንተኛ ክፍል የወደቁት እንዲህ አይነት ይልታል። ሁሉም እንደ ማካካሻ ራሳቸውን ለመሸፈን የሚያደርጉት ጥረት አላቸው። ሁሉም መነሻ ከዘመናዊ ትምህርት የወደቁ ናቸው። ከእርድና ያልጀመሩ በቅጽበት በቅተው የተገኙ ናቸው። ከእርድና ያልጀመሩ በቅተው የተገኙ አብዛኛዎቹ ስለላ መዋቅር የነበሩ ሰው ናቸው። ሁሉም በሚያሳማ ግብር ያሉ ናቸው። ሁሉም ግብዝና ገንዘብና ክብር የሚያጠቃቸው ናቸው። የሚቃወማቸውን የሚያጠፉበት መንገድ አላቸው። አሁን በእርግጠኝነት በየቦታው ስላየሁት ነው። አሁን ሞባይል ስከፍቶ text ይገባል። አለቅህም፣ የአባታችን ጸሎት ይፋረዳል፣ ገና ሲኦል ትገባታለህ ምናምን ምናምን ማለት ነው። የአባታችን ድጋፍ ማለት ነው። ቅድስናቸውን ለማስከበር ጀግናው ወጣት ቅድስና አስከባሪው ማለት ነው። እንዲህ አይነት ጅል አለ ከሆነልን ስል የምናስከብረው የቤተክርስቲያን ጉዳይ እያለን እንዲህ አይነት ሂደት እናቆም። ምን እናድርግ? ኦርቶዶክሳዊ እውቀት ሊኖረን ይገባል። ለሁሉም ነገር መለኪያ ሊኖረን ይገባል። ምን አይነት መለኪያ? አንዲት ነገር ልናገርና ልጨርስ። ሳምራዊቷ ሴት ታስታውሳላችሁ። ሳምራዊቷ መድኃኔዓለም ክርስቶስ መጥቶ ምን አላት? ውሃ ጠጪኝ አላት። አንተ አይሁዳዊ የሳምራዊ እንዴት ውሃ ትለምናለህ አለች። እኔ ከምሰጠው ውሃ ይጠጣ አይጠማም አላት። እንዴት መቅጃ የለህ፣ ውሃ ጉድጓድ ነው። እንዴት አድርገህ ነው የሚጠጣ አይጠማም የምትለኝ? አይ እኔ ከምሰጠው ቢጠጣ የዘላለም ሕይወት ያገኛል ሲላት ሲያስረዳት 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 መጨረሻ ምን አለች? አንተ ከያዕቆብ ትበልጣለህ ወይ አለች። ኋላ ከያዕቆብ መብለጡ ስታይ ያደረጉትን ሁሉ ነገረ ብላ ገንቦዋን ጥላ ሰው ጠርታ መጣች። ይቺ ሴት መለኪያዋ ማን ነበረ? አስተማሪ ሲመጣ የምትለካው በያዕቆብ ነበረ። ከያዕቆብ ይበልጣል አይበልጥም ብላ እቢያንስ መለኪያ ይኖራል። የመምህር መለኪያ፣ የሊቅ መለኪያ፣ የባሕታዊ መለኪያ፣ የመነኩሴ መለኪያ ቢኖረን ጀሌ አንሆንም። መለኪያ ከሌለ ማንም ያሰራል። ኦርቶዶክሱ በእውነት የመንገድ ቆሎ ነው ወይ? ማንም ይዘግነን የሚዘግነን ሁሉም ይረብሸናል። እኛ ሁሉም ይረብሸናል። ደግሞ መቆም አንችልም። ጀል ነው በቃ እዚያም ሰበሰለን፣ እዚያም መሰለን፣ እዚያም በቃ መቆም፣ እዚያም ደጅ መጽናት፣ እዚያም ማለት ነው። እንዲህ ጀል ያደረገን ምንድን ነው? እንዲህ እኛ እኮ የታወቀ ዶግማ ቀኖና ትምህርት ያለን በስርዓተ ቤተክርስቲያን የጸናን ሃይማኖታችን ብጥር ያለች ቅዱሳን አባቶች በተጋድሎ ያለፉባት እኛም ልጆቻቸው ብንኖርባት ነን። እንዲህ ከሄድ ምንም ታታ ለምንድን ነው? ምንም ታታ። አሁን የማሳስበው አጀንዳዎቻችን ብዙ ናቸው። ወደፊት ለዚህ ለክርስቲያኑ ሕዝብ የተሰጠው አጀንዳ በባሕታውያን በአጥማቂያን እና በመሳሰሉት ዓለም ብርሃን በተባሉት ጊዜ ካለን ብቻቸው እናገኛቸው እናያቸው በመሳሰሉት በኩል የውስጥ አጀንዳ ተሰጥቶናል። ማነው ስፖንሰር የሚያደርገው? የዚህን ክልል የፖለቲካ አቅም የኦርቶዶክሳውያን እንቅስቃሴ አዳካሚ ሴረኞች ናቸው። አዳካሚ በዓላማ ነው የሚያደርገው፣ በዓላማ ይህንን ማሰብ ይጠይቃል። ትናንትና ተሐድሶ ሲደግፉ ነበረ። እሱ የተወሰነ መልኩ ቤተክርስቲያን ተቃወመች። ጨርሶ ባይለቅም እየቀጠለ ሲሄድ እየተለወጠ መልኩ እየተቀየረ ነው የመጣው። እኛ እኮ የምናሳዝን ሰዎች ነን። እዚህ አዲስ ዘመን ታስታውሳላችሁ? ከገነት የወረዱ ህፃናት ታስታውሳላችሁ? 2000 ምናምን 8 4 አካባቢ ከገነት ወረዱ ተብሎ ልብሳቸውን ለመዳሰስ የገነት በረከት ለማግኘት መባ እያያዝ አልተሰለፍም። ጎበዝ በጣም እኮ ምን የትኛው መስማት እንዳለብን ሁሉ አናውቅም። እኛ እኮ ያሳዝናል። ይገርማችኋል። ታስታውሳላችሁ አይደል? 2000 ምናምን የበረሃ አባቶች ብለዋል ከሌሊቱ 9 ሰዓት እስከ ሌሊቱ 12 ሰዓት ሳይነጋ ክትክታ በማር በምናምን በነጭ ሽንኩርት ለውሶ የበላ ከሞት ይድናል ተብሎ ሌሊት ሲቀጠቀጥ ያደረሰው እኮ ነው ያለ። ሌሊት ማር ፍለጋ፣ ፌጦ ፍለጋ፣ ነጭ ሽንኩርት አልዞርክም። ማን አለ? ባታውያን አሉ። የት ቴሌግራም ላይ የት አገኛቸው? እንዲህ አይነት መንጋ አድርጎ የፈጠረ ለምንድን ነው? እንዲሁ ይቅርታ እግዚአብሔር አልፈጠረም። አይ የሆነ ነው ሁሉ ነገር የሚያደክመን። ስለዚህ ወንድም እህቶቻችን፣ ወጣቶች በተለይ ቆም ብለን ማየት ጠይቀናል። ኦርቶዶክሳዊት ርትዕት ተዋሕዶ ሃይማኖት እንድትቀጥል እኛ ባለንበት መቆም ያስፈልጋል። ዋዣቂ ከሆን፣ ወላዋይ ከሆን፣ የመጣው ከወሰደን ካፈሰን ለማን ትሆናለች? ለማን ትሆናለች? እነሱ ለፍላጎታቸው ለእንጀራቸው እና ለዓላማቸው ነው የሚወስዱ። እኛ ደግሞ ለቅድስና ለድነት መሄድ አለብን። ይቆየን። ወስብሐት ለእግዚአብሔር።